አድርጌ ሀሳቦቼን ለማንሳት እሞክራለሁ። በመጀመሪያ ለውጥ፣ የለውጡ መንግስት ከለውጥ በኋላ እያልን የምንናገረው ንግግር መለስ ብለን ለውጥ ለምን አስፈለገ? ምን ለመለወጥ ነው ያሰብነው? አመለካከት አይደለም ወይ? አሰራር አይደለም ወይ? የስራ ባህል አይደለም ወይ? ለውጥ እያልን ያለነው ግለሰቦች፣ ሰዎች በስልጣን መቀያየር አልነበረም። ሰዎች የታገሉት፣ የሞቱት፣ የተደረገው አጠቃላይ ጥረት በኢኮኖሚያችን፣ በማህበራዊ ጉዳዮችን በነበሩ ችግሮች መፍትሄ ያስፈልጋል። አዲስ ሀሳብ፣ አዲስ አካሄድ፣ አዲስ ልምምድ ያስፈልጋል። በነበረው ሁኔታ መጓዝ አንችልም በሚል መነሻና እሳቤ ነው። የለውጡ አንኳር ጥያቄዎች በሁለት ተከፍለው ሊታዩ ይችላሉ። አንደኛው ነባር ችግሮች፣ ያኔ በነበረው ሁኔታ የማይታዩ ነባር ችግሮች፣ ፖለቲካዊ ችግሮች ነበሩ፣ ታሪካዊ ችግሮች ነበሩ፣ ማህበራዊ ችግሮች ነበሩ። ከጥንት ሲከማቹ ሲወርዱ የመጡ ማለት ነው። ሁለተኛው ወቅታዊ ችግሮች ነበሩ። ከወቅታዊ ችግሮች መካከል አንደኛው economic ስብራት ነው። ዕዳ እየበዛ፣ ፕሮጀክቶች እየበዙ ያለው ሁኔታ በሚጠበቀው ልክ ውጤት እያመጣ አይደለም የሚል። ለመጀመሪያው ነባር ችግር፣ ለፖለቲካው፣ ለታሪኩ፣ ለማህበራዊ ችግር ለውጡ መፍትሄ ብሎ ይህም ፓርላማ አጽድቆት የቀረበው ነገር አንደኛው ሀገራዊ ምክክር ነው። Because ያኔ ችግር ያለውን ጉዳይ እኛ ብቻ ተሰብስበን መፍትሄው ይሄ ልንል አንችልም። ተመክሮ፣ ተወያይቶ፣ አንደኛ የላይኛውን ሰምቶ የጋራ የሆነ እሳቤ መያዝ ይጠይቃል። ይቻላል ብያቸዋለሁ። ብዙ ሀገራት ቀያይረዋል። በእኛም ሀገር ተደርጓል። ግን አያዋጣም። በምክክር በውይይት ሲደረግ ይበልጥ ጠቃሚ ይሆናል። ከምክክር ባሻገር ምክክሩ ነገን የሚሰራ ስለሆነ፣ የምክክሩ outcome ለነገ ስለሆነ የሚያገለግለው፣ ትናንትና የነበሩ ጉዳዮችስ እንዴት እልባት ያገኙ ለሚለው ደግሞ transitional justice እንፍጠር። ያለፉ ጉዳዮች የምንቋጭበት የምንዘጋበት መንገድ እናበጅ። ሶስተኛው ተቋማት፣ ህጎች፣ አሰራሮች እናሻሽል። ምን ያክል ህግ ነው 40 ዓመት፣ 50 ዓመት፣ 60 ዓመት የቆየ የቀየራችሁት? ያ ሁሉ እኮ የዛ አካል የምርጫ ህግ፣ በጣም በርካታ ህጎች ከዚህ ቀደም የምንማረርባቸውን ያሻሻል ነው። በለውጡ ከተነሱ አንኳር ጉዳዮች ስለሆነ ምላሽ እንዲያገኝ ነው። በወቅታዊ ጉዳዮችስ ዕዳ ቀንበር በዛባት መቀነስ አለበት። Homegrown reform agenda ያልነው እኮ ለሱ ነው። ቀነስ ነው እኮ ዕዳው። ፕሮጀክቶች ቆመዋል። እነ ህዳሴ ችግር ውስጥ ናቸው። ሊፈቱ ይገባል። ተፈቱ እኮ፣ ተፈተው አለቁ። ያኔ የነበረ ችግር ከዛ በኋላ የታከለ ችግር ተፈቶ አለቀ ማለት አይደለም። ችግር ስንፈጥረው እንጂ ስንፈታው ጊዜ ወሳጅ ነው። ግን homegrown reform agenda የቀረጽነው እየሰራን ያለነው የሚጨበጥ የሚታየው ውጤት በእርዳታ የምትታወቅ ሀገር እንዴት አድርገን የተረጂ ቁጥር ጨምረን ስንዴ እርዳታ እናብዛ ከሚል ወጥታ ለረዱን እናመሰግናለን፣ አሁን ራሳችንን መግቡ የሚል አጀንዳ በፓርላማ ደረጃ መነጋገሯ እኮ የለውጡ ውጤት ነው። ለዚያ ለውጥ የታገለ፣ ለዚያ ለውጥ የደከመ፣ በየትኛውም angle ያለ ሰው ይሄን ውጤት ሲያይ የልፋቴ ዋጋ ማለት ነው ያለበት። የእኛ ነገር ግን የሆነው ጥያቄ እናነሳለን፣ ለጥያቄው መልስ ሲሰጥም ጥያቄ እናነሳለን። በማንኛውም ጉዳይ ብትመረምሩ ሙስናን ጨምሮ ጥያቄ እናነሳለን፣ ለምላሹም ጥያቄ እናነሳለን።
ታግለን ላገኘነው ውጤት፣ ታግለን ላመጣነው ፍሬ ክብር የሚሰጥ ባህል የለንም። አንዳንድ ሰዎች ሲናገሩ ይሄ የቀብር ጠባይ ነው ይላሉ። የቀብር ጠባይ የተጠናወታቸው ሰዎች ወይም የአዱሬ ባህሪ የተጠናወታቸው ሰዎች አምጡ ነው፣ በቃ የለም። ቀብር 10 ብትሰጠው ዋጥ አድርጎ ጨምር ነው እንጂ ትናንትና ቀብረሃልና በቃ አይልም። ሞት በቃ አይልም። ቀብር የሰጠውን ነው የሚወስደው። እኛ ያገኘነውን ፍሬ የምናከብር የምናመሰግን፣ ለቀረው ደግሞ በጋራ የምንሰራ ከሆን የምናስበው ለውጥ ይመጣል። እንዲያ ካልሆነ በስተቀር ለምሳሌ በባህል ለውጥ እናምጣ ትክክል አይደለም። የተቃዋሚ ፖለቲካ ፓርቲ ማግለል ትክክል አይደለም። በጋራ ሆነን ለሀገር አጀንዳ ልንሰራ እንችላለን። አቃፊ አካታች የሆነ የ political ባህል እንፍጠራለን። በካቢኔያችን በአዲስ አበባ በክልሎች የተቃዋሚ ፓርቲ አመራሮች ተካፍለው መስራት ለኢትዮጵያ እኮ አዲስ ታሪክ ነው፣ አልነበረም። ለውጡን ያመጣው ግን እስካሁን ሰምታችሁ ከሆነ የገቡት በውጤት እየተለኩ ውጤታማ የሆኑት እየተሸለሙ እየተወደሱ ይሂዱ ሳይሆን ሀገራቸውን የሚያገለግሉ ሰዎች ከመንግስት ጋር ከሰሩ ትናንትና አካታች ስርዓት ይፈጠር ያለው ሰውዬ የመጀመሪያ ጠላት አድርጎ የሚታገለው እነሱ ነው። አብረን ነው መንግስት አሁን የሽግግር መንግስት የሚባል አይነት ማለት ነው። ለምሳሌ ምን ማለት ነው? ከዚያም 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 ከእድር ተውጣጥቶ አይደለም። የተውጣጣ መንግስት ለመፍጠር ቁጥሩ አነሰ እናስፋ ሳይሆን የገቡትን ጠላት እኔ ነኝ ያንን ቦታ መያዝ ያለብኝ የሚል እሳቤ ነው እንጂ አካታች የፖለቲካ ባህል መፍጠር የለውጥ ውጤት ነው። ከጠመንጃ ወደ ጠረጴዛ እንሂድ፣ ኤርትራም ያላችሁ፣ ኬንያም ያላችሁ፣ አሜሪካም ያላችሁ ኑ ብለን እኮ እዚሁ ቤት ነው ጥሪ ያቀረብነው። በሰላም ያ ሁሉ መጥቶ አይ የመጣሁት የተጋበዝኩት የመሰለኝ 4 ኪሎ ነው፣ ያ ካልሆነማ ጫካ አሉ እንጂ ለውጡ ጋብዟል ጋብዟል። ዋልታ ረገጥ የሆነ እሳቤ ይቅር። የኛ ሰፈር፣ የኛ መንደር፣ የኛ ብሔር እንተው፣ እንደመር፣ በጋራ እንሁን። ሶማሌውም የሀገር ባለቤት ነው። አፋሩም የሀገር ባለቤት ነው። ትግራዩም የሀገር ባለቤት ነው። በጋራ ሆነን በቂ ሀገር ነው ያለን፣ ይበቃናል ሀገሩ ስንል በብሔር በሽታ ተጠምቆ በየቀኑ ስለ ብሔር የሚያቀረሸው ሁሉ እኛን በብሔር ሊከስ ይፈልጋል። ምንድነው ፈተናው ያላችሁ እንደሆነ ትልቁ ፈተና አዲሱን ሐሳብ አዲሱን አመለካከት ሰዎች ላይ መጨመር አይደለም፣ የነበራቸውን ቆሻሻ አመለካከት ከነሱ ውስጥ ማውጣት ነው። የነበረው እንደ ሞላ ብርጭቆ ውሃ ይዟል። አዲሱ ቤት በኩል ይግባ። አዲስ እንዲገባ የነበረው መደፋት አለበት። ያ እሳቤ ብዙዎች ያስቸግራል። እዛም እዚህም የትም ቦታ ብታዩ ትልቁ ችግር አዲስ እሳቤ ለመቀበል ችግር መሆኑ ነው። በዚህ ምክንያት ቅድም በኢኮኖሚ እንዳነሳሁት ብዙ አስደማሚ ውጤት እያመጣች ያለች ሀገር በትናንሽ ጉዳይ ስሟ እንዲገድፍ፣ ጉዞዋ እንዲደናቀፍ፣ የጀመረችው የዲሞክራሲ ግንባታ እንዲደናቀፍ የሚሰሩ ሰዎች አሉ። ታላቁ መጽሐፍ የሞተ ትንኝ የተቀመመ ሽቱ ያበላሻል ይላል። ሽቶ ለመቀመም ጣጣው ብዙ ነው፣ ግን አንድ ትንኝ ታበላሸዋለች። እኛም ጋር የሚሰሩ ስራዎች ወንድም ወንድሙን የሚገል ከሆነ፣ ሰላም ከሌለ፣ በብሔር የምንገፋፋ ከሆነ ምንም ብናመጣ ትርጉም የለውም፣ ትርጉም የለውም። ለዚህ ነው መስከንና ወደ ቀልባችን መመለስ የሚያስፈልገው። ከዚህ አንጻር ሰላምን እንመልከት። ሰላም በሀገራችን ውሎ ያደረ ስር የሰደደ በሽታ ነው። ኢትዮጵያ ከግጭት ታሪክ ነፃ ወጥታ አታውቅም። ጀግኖች ናችሁ፣ ሀገራችሁን ትወዳላችሁ፣ የልማት ሀሳቢያችሁ ደስ ይላል፣ ግን በረባ ባረባው ትገዳደላላችሁ የሚሉ ነው። አያቶቻችን የተዋጉት ቅድመ አያቶቻችን ተጣልተው ባቆዩላችሁ ጠብ ነው። አባቶቻቸው የተዋጉት የአያቶቻቸውን ጠብ ነው። እኛ አሁን የምንዋጋው የአባቶቻችንን ጠብ ነው። ይሄ ነገር እንዳይሸጋገር ይቁም፣ በምክክር እናቁመው። ርስትም ወርሰን ጦርነትም ወርሰን እንዴት ይሆናል ነገሩ? አያዛልቅም። እናቁም ብለን ጦርነት እንዳይጀመር ያልከፈልነው ዋጋ የለም። ለምሳሌ ሸኔ ጋር አባገዳዎች፣ የሀገር ሽማግሌዎች ጫካ ልከናል እኮ ልመና። TPLF ጋር እዚህ ሀገር ያሉ ባለሀብቶች ሰብስበን እኮ ባካችሁ የጥይት ድምፅ ትግራይ አያስፈልግም አስቁሙ ብለናል። አማራ ክልል similar ስንለምን የደከምን ይመስላቸውና ያስቸግራሉ። አሁን ችግር የሁለት ነገር ነው። ስትለምኑ ይቅር እንነጋገር፣ አይ ደካማ ስለሆኑ ነው ይላሉ። ሶስት ክላሽ ይዘው ውር ውር ሲሉ 4 ኪሎ ይታያቸዋል። ትንሽ መንገድ ሲጓዙ ካለነሱ ጀግና የለም፣ አርበኛ የለም። ትንሽ ሲቆነጠጡ ደግሞ genocide ነው። አንተ ስትገል genocide ካልሆነ እኔ ስገል genocide ሊሆን አይችልም። መግደል መተው ነው መፍትሄው። አንገዳደል፣ ቁጭ ብለን እንነጋገር ሲባል ዝግጁ መሆን ካልቻል አንዴ ከገባንበት በኋላ ጦርነት ባለጌ ነገር መልክ የለውም፣ አስቀያሚ ነው። ጦርነት መጀመር በጣም ቀላል ነገር ነው። ከኪስ ውስጥ በሚወጣ ትንሽዬ የክብሪት ስንጥር እሳት እንደሚለኮሰው ሁሉ በተለኮሰው size ልክ አይጠፋም። ማገዶ አንድዶ ቤት አውድሞ ለማጥፋት አድክሞ የሚጠፋው እሳት መለኮስና ማጥፋት እኩል አይደለም። ጦርነት እንደዚሁ ነው። ስትጀምረው ቀላል ነው፣ ጫር ነው የምታደርገው። ስትጨርሰው ማቆም እንኳ ቢሳካልህ ብዙ ሰው በልቶ ነው፣ ጥቅም የለውም። ለዚህ ነው በተደጋጋሚ የጥይት ድምፅ ይብቃን ምንለው። እኛ ውጊያ አንፈልግም። ብዙ የልማት ህልሞች አሉ። ጊዜ የለንም እነሱ ጊዜ የለንም ማለት ውትድርና አይገባንም ማለት ግን አይደለም። ጊዜ የለንም ማለት እንደዚህ አይነት ጨዋታ ለመከላከል አይገቡንም ማለት አይደለም። በርካታ ሰዎች በነዋይ ፍቅር ሰክረዋል። ያ የነዋይ ጥማታቸውን ለመመለስ የመጨረሻው ግብ ስልጣን መያዝ ነው ብሎ ያስባል። እኔ ካልሆንኩ በቀር ይላል። እንዲያውም እግረ መንገድ ጥያቄውን ባይነሳ ለአባቶቼ ለታላላቅ ወንድሞቼ ምክር ቢጤ ልለግሳቸው። በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም፣ ጭራሽ። እና እንደው ለወንድሞቼ ለታላላቆቼ ምክር መስጠት ፈልገው ጊዜ አታባክኑ፣ የወዳጆቻችንም ሀገር ገንዘብ አታባክኑ፣ guest house ም አታጣቡ፣ አይሳካም። በግጭት፣ በጦርነት፣ በሽፍታነት፣ በመፈንቅለ መንግስት ስልጣን ኢትዮጵያ ውስጥ መያዝ ማለት ብሎኑ እንደተበላበት ጥርስ ማለት ነው። የሚሽከረከር እንጂ የማይሻገር። ስፓናቶ የሆነ ብሎን ዝም ብሎ የሚሽከረከረው አያስርም፣ አይሻገርም። እዛውም ቦጭ እዛው መርገጥ እንጂ መሻገር አይችልም። በተደጋጋሚ እንደዚህ አይነት ምክር ስንለግስ ቀለል አድርገው የሄዱ ሰዎች በኋላ ዋጋ ይከፍላሉ፣ ዋጋ ይከፍላሉ። ለተከበረው ምክር ቤት ማረጋገጥ የምንፈልገው ዛሬ ሰላም እንዲሆን እኛ የምንፈልገው ለሰላም የሚከፈል ማንኛውም ዋጋ ለመክፈል ዝግጁዎች ነን። ለምን? ከሰላም ውጭ ያለው አማራጭ እንደ ሞተ አንበሳ ነው፣ ዋጋ የለውም። አንበሳ በሕይወት ሳለ በምንም መመዘኛ ከውሻ ጋር አይወዳደርም። አንበሳ አንበሳ ነው። ጠቢቡ ግን ይለዋል፣ የሞተ አንበሳ ሕያው ከሆነ ውሻ ያንሳል። ሕያው የሆነ ውሻ ከሞተ አንበሳ ይሻላል። ምክንያቱም ሕያው ስለሆነ። ሕያው የሆነው thinking እና እሳቤ እና አሰራር ከሞተው ከዛ እሳቤ ይሻላል። ምን የሚለው እንሰብሰብ፣ አንድ እንሁን፣ የሁላችን አገር ነው። በጋራ እናልማ፣ በንግግር በውይይት በምርጫ እንመን። ይሄ በጣም ጠቃሚ ነገር ነው እንበልና ይሄ የማይሳካው ነገር ተሳካ እንበል። አሁን ኢትዮጵያ ውስጥ የሆነ ሰው ገለን ይዘው አድርገን መፈንቅለ መንግስት ብናደርግ ኢትዮጵያን ሌላ ሱዳን እናደርጋት እንደሆነ እንጂ ሀገር ሆና እኛም መንግስት ሆና አንቀጥልም መቼም። እንዴት ነው ሰዎች ይሄን የሚያስቡት? ሸኔ የኦሮሚያው ሸኔ ተሳክቶለት አዲስ አበባ ቢመጣ ምን ያደርጋል? ኢትዮጵያን ያፈርሳል እንጂ ከወዲሁ ካለኔ ሌላው ሰው አይደለም የሚል እሳቤ ይዞ፣ አማራ ክልል ያለው ሸኔ ቢመጣ ምን ያደርጋል? የአባቶቼን ርስት ወርሳለሁ እያለ፣ ይሄ የሁላችን ርስት ነው። የአባቶቼ አይደለም፣ የአባቶቻችን ርስት ነው። የጋራ ርስታችን ነው። በጋራ ልንወርሰው ልናለማው የሚገባ ነው። ይህን እሳቤ ይዘህ ቢሳካልህ ዋጋ የለውም። ይህንን መተውና አረንጓዴ ባህል፣ ንጽህና፣ እውነትን መከተል፣ የስራ ባህል፣ ድሃን መርዳት፣ ከሌብነት መጠበቅ፣ ኢትዮጵያን ከልብ አብዝቶ መውደድ፣ በስራና በውጤት ማመን ባህላችን ብናደርግ ልጆቻችን መልካም ፍሬ ይወርሳሉ። ፕሮፓጋንዳ ውሸት ከሆነ ግን ጥቅም የለውም። እሺ፣ በሆነ ጊዜ በሆነ ምክንያት ወንድሞቻችን እንደዛ አስበው እናስብ። ሰው ሲበሳጭ ሲናደድ logical መሆን ያቅተዋል። ልክ የፈላ ውሃ ፊታችንን ሊያሳየን እንደማይችለው በውሃ ውስጥ ፊታችን ለማየት ውሃ እንኳን መስከን ስላለበት፣ አሁን ደግሞ ሰክነው ተረጋግተው ይሄ ጉዞ ሰው ይበላል፣ አያዋጣም፣ እንምከር፣ እንነጋገር ቢሉ በጣም ጠቃሚ ይመስለኛል። ለዚህ የኢትዮጵያ መንግስት ሁሌ እንደሚለው አሁንም በጣም ዝግጁ ነው። ውጊያውን በሚመለከት የሚነሱ ጉዳዮች አንድ ድርስ ውሃ ደርሶ ግመል በዚያ ውሃ ውስጥ ትሻገራለች። ግመል ለተሻገረች ቀበሮ ሮጣ መጥታ ከዚያኛው ጫፍ ሆና ግመሉን፣ ግመል ሆይ ውሃው እንዴት የደረሰው ውሃ ብገባ እሻገርበት ይሆን ወይ የት ይደርሳል ስትላት፣ አይ ብዙም አይደል ከእግሬ ትንሽ ከጉልበቴ ትንሽ ከፍ ያለ ነው አለቻት። እንደዚያማ ከሆነ ልሞክረው ብላ ቀበሮ ገብታ ልትሻገር ስትል ውሃው አንገዳገዳት። እንደምንም ተመልሳ ምን ነው ግመል ዋሸሽኝ አለቻት። ኧረ አልዋሸሁሽም፣ ከጉልበቴ ከፍ ያለ አልኩሽ እንጂ ከጉልበትሽ ከፍ ያለ እኮ አላልኩሽም። ሶስት ክላሽ ከያዝክ በሶስት ክላሽ መመዘን አስቸጋሪ ነው። መንግስት ስለሆነ የበለጠ መሳሪያ ይኖረዋል ማለት ነው። ከገባህ መግጠም ነው ዋናው፣ አለመግባት እንጂ ከገባህ በኋላ ቦክስ እኮ አይደለም፣ የኪሎ ስንት ነው ተብሎ የሚለካካበት ቦታ አይደለም ጦርነት። እንደዚህ አይነት እሳቤ ኢትዮጵያን ወደ ኋላ ስለሚጎትት መተው በጣም በጣም ይሻላል። በአማራ ክልል ለተነሳው ጉዳይ እምነቱን ጨምሮ በአማራም በኦሮሚያም ክልል ያለው ዋናው ችግር በሁለት ተከፍሎ ሊታይ ይችላል። አንደኛው ዱር ግባ፣ ዱር የገባ ጀግና ነው፣ ዱር የገባ ስልጣን ይይዛል፣ ዱር የገባ ይከናወንለታል የሚል ኃይለኛ የራቀ ፕሮፓጋንዳ ነው። የዚህ ፕሮፓጋንዳ ባለቤቶች እሳቱ አይለበልባቸውም፣ ጢሱ አያጥናቸውም፣ ልጆቻቸው አይነኩም፣ በርቀት ይፎክራሉ። ሁለተኛው ሰለባ ደግሞ ጥራኝ ዱሩ የሚለው ነው። ያን ሰምቶ ጥራኝ ዱሩ ይላል። ዱር የአንበሳ፣ የጅብ፣ የዱር አራዊት ቦታ ነው። የፖለቲከኛ ቦታ ከተማ፣ ፓርላማ፣ ምርጫ፣ ክርክር፣ ሚዲያ ነው። በ21ኛ ክፍለ ዘመን ጥራኝ ዱሩ ብሎ ከገባ በኋላ በዛ ፕሮፓጋንዳ ተሰልቦ ከዛ በኋላ የሚፈጠረው ቀውስ ለመፍትሄ ያስቸግራል። ብዙ ሰው assessment ኡ የራቀ ነው። ገብቶት ኢትዮጵያ ያለችበት አውቆ አይደለም። አሁን ኢትዮጵያ ልትፈርስ ስለሆነ ምንም ነገር ስላልቀራት ብሎ ይገመግማል እኮ፣ ምንም አያውቅም። እኛ እኮ ጠንክረን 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 ብረት በሆንበት ዘመን በዚህ ጊዜ አምናና አቻምና ከዛ በፊት የሚያውቀውን ታሪክ ነው የሚገመግመው። Because አያውቅም ምን እንዳለ።
በዚህ ምክንያት ሊሰሩ ውጤታማ ሊሆኑ የሚችሉ በጣም በርካታ ወጣቶች በመጥፎ ነገር በመጥፎ ፕሮፓጋንዳ ተወስደዋል። ይሄ እንዲቀር በተደጋጋሚ ልመና አድርገናል። ነገር ግን ህዝቡ እምነት ጎደለው ለተባለው መቼም ህዝቡን ከእናንተ በላይ እኛ እናውቀዋለን፣ ከእናንተ በላይ እኛ እንመራዋለን፣ ከእናንተ በላይ እኛ እናወያየዋለን። እኛ እንደ ድሮ መንግስታት የተደበቅን ሳንሆን ህዝብ ውስጥ የምንውል ነን፣ እናውቀዋለን። ስለ ህዝብ ለእኛ መንገር ሳይሆን እኛ አናምናችሁም ቢባል እኛና እናንተ እንደ ፓርቲ ለመተማመን ልነጋገር እንችላለን። ህዝቡ ግን የአማራ ህዝብ ወይም የኦሮሞ ህዝብ መንገድ የሚሰራለትን ሰው ሳያምን በመንገድ ላይ ድንጋይ እየደረደረ የሚዘጋበትን ሰው እንዴት ሊያምን ይችላል? ትምህርት ቤት የሚገነባለትን ሰው ሳያምን ልጆቹ ትምህርት ቤት እንዳይሄዱ የሚከለክልለትን ሰው እንዴት ሊያምን ይችላል? ምን ያክል ብንንቀው ነው ህዝቡን? እችን ለማመዛዘን ግብርና ይሳለጥ፣ የበጋ ስንዴ ይብዛ፣ ልመና ይቁም ብሎ የሚተጋውን ጠርጥሮ እንዴት ማዳበሪያ እንዳይንቀሳቀስ የሚያደናቅፈውን አርሶ አደሩ ሊያምን ይችላል? እንደዚህ አንታለል። እንደዛ አይደለም የህዝቡ ፍላጎት። ህዝቡ ሰላም ይፈልጋል። ህዝቡ ለውጥ ይፈልጋል። ህዝብ እድገት ይፈልጋል። ነገር ግን ጫካም የገቡት ቢሆኑ ልጆቹ ስለሆኑ እንደ ውጭ ወራሪ ጠላት በቃ ጨርሷቸው ብሎ አሳልፎ አይሰጥም። የልጅ ነገር ነው። ይህን መቀበል ያስፈልጋል። ኢትዮጵያውያን ከማንም ሀገር ጋር ብንዋጋ ፈተናው እንዳሁኑ አይደለም። እርስ በርስ ትናንትም መከራ ነው፣ ነገም መከራ ነው። አባት ልጁን ጠላ ማለት እንዲገል አሳልፎ ይሰጣል ማለት አይደለም። ተነጋገሩ የሚለን ህዝቡ ለዛ ነው። ለዛ እኛ በጣም ዝግጁዎች ነን። እስረኛ መፍታት አሁን እኛ እንታማለን። እንዴት እስረኛ ትፈታለህ ተብለን ስንገመገም ስንወቀስ እንዳልነበረ ያልፈታ ነው ጉድ አለ እንዴ? እስር ቤቱን እኮ በሩን ከፍተን የለቀቅነው። በዚህ አንታማም። አብረን እንስራ በማለት እኛ እንታማለን። እየለመን እያወያየን ቢሮአችንን ከፍተን እያስገባን ሰዎች ቢሮአችን ሲገቡ ቢሮአችን እያማራቸው እዛውን ቆይ እያሉ ተቸገሩ እንጂ ለድርድር ክፍት መሆን እኛ እንታማለን። ጦርነት እያለቀ እያለ ሰላም ይበልጣል፣ ድርድር ይሻላል አልተወያየንም እንዴ? እኛ ለድርድር ክፍት ነን። በሰለጠነ መንገድ ለሚደረግ ንግግር ምንም ችግር የለብንም። ግን ደካማ መንግስት ብላችሁ የምታስቡ ግለሰቦችና ቡድኖች መንግስት ደካማ እንኳን መሆን ቢፈልግ እንዳትፈቅዱለት። ኢትዮጵያ ትፈርሳለች። ደካማ መንግስት አያስፈልገንም። አፍራሽ ብዙ ነው ያለው። አታዩም እንደ የሱዳን ወንድሞቻችን ምን እየሆኑ እንዳሉ? መፍረስ ለልጆቻችን አይጠቅምም። የታሰሩ ግለሰቦች በሚመለከት በሁለት መንገድ ማየት ጥሩ ነው። ለምሳሌ ከዚህ ፓርላማ የታሰሩት ወንድማችን ሁሉም ተቃዋሚ የሚታሰር ከሆነ ጠያቄ ለምን አልታሰሩም? ጠያቄ እኮ ተቀምጦ እየጠየቁኝ ነው። እዚህ እርሶን የሚያስቀምጥ እሳቸውን የሚያሳስር ነገር ካለ difference አለ ማለት ነው። Difference ኡን ግን እኔ ዳኛ አይደለሁም። ወንጀለኛ ናቸው ጥፋተኛ ናቸው ልል አልችልም። የፍትህ ስርዓቱ አይቶ መርምሮ ፈትሾ ፍርድ ይስጥ። የግል ምኞትህ ያሉኝ እንደሆነ ግን እርሶን እሳቸውን ከእርሶ ጎን ተቀምጠው ባያቸው ደስታውን አልችልም። በሰላማዊ መንገድ 4 ኪሎ ተቀምጦ ጉዞ ወደ 4 ኪሎ ከሚሉ 4 ኪሎ ተቀምጦ ጉዞ ወደ ፓርላማ እያሉ በሰላም ቢታገሉ ችግር የለብኝም። የግል ጥላቻ የለኝም። የግል መግፋትም የለብኝም። ሕግ ከፈታቸውና ከኛ መካከል ቢሆኑ ደስታውን አልችለውም። ግን ሁላችንም ማወቅ ያለብን የፓርላማ አባል መሆን፣ ጋዜጠኛ መሆን፣ ሚኒስተር መሆን፣ ማዕከላዊ ኮሚቴ መሆን ከወንጀልና ከጥፋት አይታደገንም። አለማጥፋት ነው የኔ ዋስትና፣ አለማጥፋት ነው። ካጠፋው እመጣለሁ፣ immunity ይነሳል፣ እጠየቃለሁ። እዚህ አካባቢ መቀመጥ ለማንኛውም ጥፋት ዋስትና አድርገው ጋዜጠኛ ዝም ብሎ የሆነ መንገደኛ ይነሳና YouTube ከፍቶ ጋዜጠኛ ነኝ እንደሚለው እንደዛ ትክክል አይደለም። ጋዜጠኛም ሕግ አለው፣ ወታደርም ሕግ አለው፣ መጠየቅ አለበት እንደተባለው ሚኒስትርም ሕግ አለው። በዛ አግባብ ማየት ነው ጠቃሚ የሚሆነው።
በዛ አግባብ ማየት ካልቻል ሳናስበው ስራችንን ቆርጠን እንጥልና በኋላ የማንጠግነው ነገር ይፈጠራል። በዚህ አግባብ ማየት ጥሩ ነው። አማራ ሰላም ካልሆነ፣ ኦሮሚያ ሰላም ካልሆነ፣ ትግራይ ሰላም ካልሆነ የመጀመሪያ ተጎጂ እኛ ነን። ኢትዮጵያ ማበልጸግ ስለምንፈልግ አይሳካልንም ማለት ነው። ሰላሙን አብዝተን እንወዳለን። እዚህ ጫፍ ያለው አህዳዊ መንግስት ነው፣ የአማራ መንግስት ነው ብሎ ሲከስ ይውላል። እዚህ ጫፍ ያለው የኦሮሞ መንግስት ነው ብሎ ሲከስ ይውላል። ይሄ የኦሮሞ መንግስት አይደለም፣ የአማራ መንግስት አይደለም። ይሄ የኢትዮጵያ መንግስት ነው። ሁሉ ኢትዮጵያዊ በእኩል የሚወድ በእኩል የሚያገለግል ነው። በአንድ ጽሁፎቻችን፣ በአንድ ስልጣናችን፣ በአንድ ንግግራችን፣ በአንድ ተግባራችን አድሎ አይገኝም። ሁላችንም በዛ መንፈስ እኩል እንሁን። እኔ ብቻ የሚለው ግን አይጠቅምም አይጠቅምምና በጋራ ሆነን ሀገራችንን ብናለማ ለልጆቻችን መልካም ነገር ብናስቀምጥ ይሻላል። በዚሁ መንፈስ መሄድ ነው። እምነት ስጋት ባይሆንብኝም እምነትም እኮ ቢሆን የመጀመሪያው እምነትን መፍጠሪያ መንገድ ንግግር ነው። ታዲያ በደብዳቤ አንተማመን፣ በሚዲያ ፕሮፓጋንዳ አንተማመን። ተገናኝተን አላምንህም፣ አምንሃለሁ፣ እንዴት ዋሽተሃል፣ ተሳስተሃል ብለን ተነጋግረን ጥፋት ካለም ይቅር ተባብለን ነው መተማመን የሚፈጠረው። እንነጋገር ያልነው እኮ መነጋገርን ሲለምኑ ኖረው አሁን ተነጋግሩ ስንል መነጋገር አያስፈልግም። ሌላው መታወቅ ያለበት ነገር በእንደዚህ አይነት ንግግርና ምክክር በምርጫ የተመረጠ መንግስት ብዙ የሚያገኘው ነገር የለም። እኛ እኮ ተመረጥን፣ በዲሞክራሲያዊ መንገድ ተመረጥን። 2 ዓመት አለን፣ ማንም አይነካብንም። ንግግርና ውይይት እድል የሚሰጠው በምርጫ ላላሸነፉና ሀሳቦች አሉን፣ ህዝብ ሀሳባችንን ቢያደምጥ አውድ ቢፈጠር መድረክ ሲፈጠር ሀሳቦቻችን ሊገዙ ይደመጡ ይችላሉ ሰዎች ተጠቃሚዎች ናቸው። እምቢ ባዮች ደግሞ እነሱ ናቸው። ይሄን በደንብ አስተውሎ መነጋገር ያስፈልጋል። እስካሁን ያየሁት ተስፋ ሰጪ ጅማሮ ነው አዲስ አበባ ላይ ያለው። አግዘን አብረን ብንሰራ ጥሩ ይመስለኛል። በእኛ በኩል ባለፈውም እንዳነሳሁት በ inclusive national dialogue ኡ intervene ማድረግ አንፈልግም። አምነን እንደ ማንኛውም ፓርቲ ተወያይተን ጠቃሚ ሀሳቦች ካሉ ወስደን ካላመን ተከራክረን ህዝብ ይዳኘን ለማለት ዝግጁዎች ነን። በህዝብ ዳኝነት የሚያምን ማንኛውም ሰው ከውይይት መሸሽ የለበትም። ህዝብ ዋጋ የለውም ካለ ግን ምንም ማድረግ አይቻልም። ፕሪቶሪያን በሚመለከት ፕሪቶሪያ የባህል ለውጥ አካል ነው። ነገር በውጊያ ጀምሮ በውጊያ መጨረስ አያስፈልግም የሚል አካል ነው። በጣም ጥሩ ድል ነው። በፕሪቶሪያ ምክንያት ተኩስ ቆመዋል። የሚጠፉ ህይወቶች ቆመዋል። የቆሰሉ ሰዎች ሕክምና እያገኙ ነው። የተለያዩ ቤተሰቦች ተገናኝተዋል። መንቀሳቀስ የሚቸገሩ ሰዎች መንቀሳቀስ ጀምረዋል። የታሰሩ ተፈተዋል። ከስራ የታገዱ ስራ ይዘዋል። መብራት፣ ባንክ፣ አየር መንገድ፣ ቴሌኮሙኒኬሽን በጣም በርካታ service ኦች ስራ ጀምረዋል። ይሄ ሁሉ ድል ነው። የትግራይ ህዝብ ያገኘው እፎይታ የእኛም እፎይታ ስለሆነ በባለፈው ከትግራይ ከተውጣጡ ሰዎች ጋር ስንወያይ ሁለት አንኳር ነገር አንስተውልናል። መንግስት መቋቋሙ ጥሩ ነገር ነው። Service ጥሩ ነገር ነው። የተጀመረው ልማት ይጠናከር። ለምሳሌ ዩኒቨርሲቲ እንኳን ብንወስድ ምን ያክል እንደተገነቡና ስራ እንደጀመሩ ሰሞኑን ሲያስመርቁ አይታችሁ ሊሆን ይችላል። እንደ ማንኛውም ዩኒቨርሲቲ ጥያቄ ያላቸው፣ በጀት ግንባታ ጥያቄ ያላቸው፣ ግን completely ከመቆም ስራ መጀመራቸው ጥሩ ነገር ነው። አንኳር issue የነበረው DDR እና የተፈናቀሉ ሰዎችን በሚመለከት ነው። ልክ በኢኮኖሚ ቅድም እንዳነሳሁት በተፈናቀሉ ሰዎች በጣም ጥሩ እመርታ ነው ያለው። በራያና በጸለምት የተፈናቀሉ ሰዎች የመመለሱ ስራ ጥሩ ጅማሮች አሉ። በራያ የነበረው አመላለስ ችግር አለበት። ካስቀመጥነው አቅጣጫ ካስቀመጥነው መንገድ ወጣ ያለ ነው። እኛ ግን ወጣ ስላለ እንዋጋ አላልንም። ቅድም እንዳልኩት ጠርተን ተወያይተን ተመካክረን መታረም ያለበት እንዲታረም አድርገን፣ ነገር ግን የተመለሰው ህዝብ ደግሞ እናንተ ስላጠፋችሁ ተመልሶ ከሚወጣ ባስቀመጥነው አቅጣጫ የሚቆይበት መንገድ ይፈጠር ብለን ለማስተካከል ሙከራ እያደረግን ነው። በጸለምት ደግሞ ከራያ ተምረን የተሻለ ጅማሮዎች አሉ። ይሄ ማለት አልጋ በአልጋ ማለት አይደለም። አንዴ ከዚያ አንዴ ከዚያ ሰዎች እንቅፋት ይፈጥራሉ። እንወያያለን፣ እንስማማለን፣ እንዘጋጃለን። የሆኑ ሰዎች እነሱና እንቅፋት ይፈጥራሉ። በትግራይ ክልላዊ መንግስት transitional መንግስቱ፣ በ TPLF ዋና ዋና ኃላፊዎች እኔ አሁን ያለኝ እምነት በሰላማዊ መንገድ ጉዳዩ እንዲፈታ ከፍተኛ ፍላጎት አላቸው። በዚያ አግባብ እየሰሩ ነው። ከመንግስቱና ከ TPLF ዋነኛ ኃላፊዎች ውጪ ግን ነገር ቢበላሽ የሚፈልጉ ሰዎች አሉ። አሁንም እልህኝነታቸው ያልቀነሰ፣ አሁንም የበዛ ቁጣ ያላቸው ግለሰቦች አሉ። ለነሱ ያለኝ ምክር እልህኝነትና የበዛ ቁጣ መጀመሪያ እናንተን ይጎዳል፣ ወንድሞቻችሁን ይጎዳል። ጥሩ አይደለም፣ ተዉት። የትናንትናን ጥፋት በሚደግም መንገድ አትሂዱ። የክልሉ መንግስት አግዙ። ባለፈውም ብያለሁ፣ አግዙ ማለት መልካም ሀሳቦች አብራችሁ ሁኑ፣ ችግር ካለ ደግሞ አርቁ አርሙ ማለት ነው። በዚህ አግባብ ከሄድን ትግራይ ያለው ቁስል በአንዴ ይሽራል ባይባልም በጣም በጣም ከፍተኛ እርምጃ ነው። እስቲ አስቡት፣ ፕሪቶሪያ ላይ የነበረው ንግግር ዋነኛ ንግግር service ይመለስ ነው። 100% ተመልሷል። በትግራይ ሽግግር መንግስት ይቋቋም ነው። 100% ተመልሷል። እዛ ውስጥ ሀረግ ያስገባ ነው የተፈናቀሉ ሰዎችና contested areas በህገ መንግስቱ ይመለስ ነው ያልነው እንጂ አሁን በምንሄደው መንገድ የዝርዝር እቅዳችን አካል እንጂ ፕሪቶሪያ ላይ የለም። ግን በዝርዝር እቅዳችን ህገ መንግስቱን refer አድርገን የተፈናቀለ ሰው ከየትም ቦታ ቢሆን መመለስ አለበት ባልነው አቅጣጫ መሰረት ከትግራይ ተፈናቅለው የቆዩ ሰዎች በጥቂት ቁጥርም ቢሆን መመለስ ጀምረዋል። ከአማራም ወደ ኦሮሚያ እንደዚሁ በመቶ ሺዎች ተመልሰዋል። ይሄ መጠናከር አለበት። ዜጎች ተንቀሳቅሰው መስራት መኖር የሚችሉበት ነገር መስፋት አለበት። ኢትዮጵያ አዲስ አበባ ውስጥ ኤርትራውያን፣ ሱዳናውያን፣ ሶማሊያውያን በነፃ የሚንቀሳቀሱበት ሀገር ውስጥ፣ በስደተኛ ካምፕ በማይቀመጡበት ሀገር ውስጥ ኢትዮጵያውያን ከቦታ ቦታ መንቀሳቀስ መቸገር የለባቸውም። ይሄ ድካማችን ነው፣ ማስተካከል አለብን። በዚህ አግባብ ነው እየተካሄደ ያለው። ነገር ግን ቻይናዎች አንድ አባባል አላቸው። አንዳንድ ሰዎች 100% ጊዜያቸውን በመክሰስ በመቆጣት የሁሉ ነገር ጥፋት ሌላኛውን ሰው ማድረግ ያጠፋሉ። እነዚህ ሰዎች ሞተዋል ይሏቸዋል። ሁል ጊዜ ለጥፋቱም ለልማቱም ለውጊያውም ወቃሽ የሆነ ሰው የሞተ ሰው ነው። ግማሽ የሚኖር ሰው ደግሞ ሌላ መውቀስ ትቶ ራሱን ይወቅሳል። ኃላፊነት መውሰድ አይደለም መውቀስ፣ regret፣ እሱም ግማሽ መኖር ነው። ትክክል አይደለም። ዋናው ከወቀሳ መጽዳት ነው። ትክክል የሆነውን ማድረግ ነው። ጥፋት ተፈጽሞ እንኳ ከሆነ ከዚያ ተምሮ ወደ መልካሙ ነገር መሄድ ነው። ትናንትናን refer እያደረጉ ነገር ማበላሸት ተገቢ አይመስለኝም እና በዚያው መንፈስ ፕሪቶሪያ ወደ ኋላ እንዳይመለስ፣ ዳግም ጥይት እንዳንሰማ፣ ዳግም ሰው እንዳይሞት በተቻለ መጠን በከፍተኛ ትዕግስት ነገሩን መምራት ጠቃሚ ነው። በዚያው መንገድ ነው ይሄን ያለ ነው። ብዙ ጊዜ ችግሮች ሲፈጠሩ ቶሎ ወደ ግጭት እንዲገባ የሚገፋፉ ኃይሎች ከግራም ከቀኝም አሉ። እኛ ግጭት አንፈልግም። በትግራይም በአማራም በኦሮሚያም በሌላም አካባቢ ግጭት አያስፈልገንም። ጉልበታችንን ጊዜያችንን ሰብስበን ልማት ላይ ማዋል እንፈልጋለን። ሰላምን ግን በነፃ አናገኛትም። በብዙ ትዕግስት በብዙ ድካም ነው የምናገኛት። ለዚያ መከፈል የሚገባውን ዋጋ ለመክፈል ከፍተኛ ጥረት እየተደረገ ይገኛል። ሰብአዊ መብት በሚመለከት ሰብአዊ መብት ደስ የሚል ቋንቋ ነው። ለሰዎች የሚደረግ መብት እንደው በግርድፉ ሲታይ ደስ የሚል ቋንቋ ነው። ግን ይሄ ቋንቋ ከዋናው የትርጉም ግንዱ ወጥቶ የፖለቲካ መጠቀሚያ እየሆነ ነው። ብዙ የአፍሪካ ሀገራት የሚታመሱት በዚህ ታርጋ ነው። ለሰው ልጆች መብት ማሰብ፣ ሰው ልጆችን ማክበር ዝም ብሎ በ YouTube በመናገር ብቻ ሳይሆን የተሻለ ቤት እንዲኖራቸው፣ የተሻለ ቦታ እንዲማሩ፣ እንዲበሉ፣ dignified life እንዲኖራቸው ማድረግ ጭምር ነው መብቱ እንጂ ስለነሱ ምግብ ስለነሱ ቤት ሳትጨነቅ በሚዲያ መናገር ብቻ መብት ሊሆን አይችልም። በሙሉ መታየት አለበት መብቱ። አሁን የተከበረው ምክር ቤት ብዙ ነገር ሳላበዛ የሰብአዊ መብት የሚባል አዋጅ፣ ተቋም፣ አሰራር መፈተሽ ያስፈልጋል። እኛ ደሞዝ የማንከፍለው ሌሎች ኃይሎች የቀጠሩት ለሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተ መተው። እኔ የሰብአዊ መብት የሚባሉ ሀሳቦችና ተቋማት በየትም ቦታ ያሉ አሁን የማያቸው ልክ እንደ መርፌ ነው። መርፌ የራሱን ቀዳዳ መስፋት አይችልም። የራሳቸውን weakness ማየት አይችሉም። ይሄ ጥሩ አይደለም። ሀገር ያፈርሳል፣ ጥቅም የለውም። ተቋሞቻችንን ጸዳ ማድረግ አለብን። እነዚህ ተቋማት ከሁለት ተጽዕኖ ነፃ መውጣት አለባቸው። ከኢትዮጵያ መንግስት ተጽዕኖ ነፃ መሆን አለባቸው። እኛ እየገባን እንደፈለግን የምናደርጋቸው መሆን የለባቸውም። ከሌላም ሀገራትና ፍላጎቶች ነፃ መሆን አለባቸው። አሁን ያሉት ከእኛ ነፃ ሆኑና እንደሱ አይሰራም። መስተካከል ያስፈልገዋል። ያ ማለት ግን የሰብአዊ መብት ጥሰት ኢትዮጵያ ውስጥ አይፈጸምም ማለት አይደለም። አይደለም። ስህተቶቻችንን በደንብ ማረም፣ መገምገም፣ ኃላፊነት መውሰድ ይጠበቅብናል። ከዚህ አንጻር መከላከያና ፖሊስን በእጅጉ ማመስገን እፈልጋለሁ። መከላከያ ዛሬ በሺህ የሚቆጠር አባላቱ በወታደራዊ ፍርድ ቤት እስር ቤት ነው ያሉት። ከ code of conduct ኡ ውጪ በማይገባ መንገድ ኦፕሬሽን ሰርታችኋል ተብሎ በጅምላ ግድያ ምናምን የሚባለው በጅምላ የኢትዮጵያ ፌዴራል መንግስት እና ወታደር አይገልም። በጅምላ ለማሸነፍ ይነሳና ሲሞት ነው በጅምላ ሞትኩ የሚለው እንጂ አይገልም። Any ስህተት ደግሞ በተፈጸመበት ኃላፊነት ወስደን እናርማለን። እንዴት አድርገን ህዝባችን እንገላለን? ከህዝባችን ማንስ ይገላል? ማን ነው ራሱን የሚገለው? የኢትዮጵያ መከላከያ ሰራዊት ማለት እኮ ሁሉም ነው። ነገር ግን ለተፈጠሩ ስህተቶች፣ በየቦታው ለሚያጋጥሙ ስህተቶች በጣም በጣም የተሻለ ethical ሰራዊት ያለን ቢሆንም ግለሰብም ቢሆን ችግር ከፈጠረ መጠየቅ አለበት። በቅርቡ አንድ ሱዳናዊ ባለሀብት አግኝቼ ነበር። ይህ ባለሀብት በካርቱም ብዙ ፋብሪካዎች አሉት። ኢትዮጵያ ውስጥ ትግራይ ፋብሪካዎች አሉት እና እኛ ውጊያ ላይ በነበርንበት ጊዜ አልመጣም። አሁን ሱዳን ውጊያው ሲፈጠር መጣ። እዛ ያለው ካርቱም ያለው ፋብሪካው ሙሉ በሙሉ ወድሟል። እና እዚህ ሲመጣ የትግራዩ በጣም ስለተጋነነ ወድሟል ብሎ አስቦ ነው የመጣው። ትግራይ ሲሄድ ግን ፋብሪካው አንድ ስንጥር አልተነካም። አንድ የት ተዋጋችሁ፣ መች ተዋጋችሁ ነው ያለው። የኢትዮጵያ መከላከያ ሰራዊት አንድም የትግራይ ከተሞች በሚወድሙበት አግባብ አልሰራም። ፕሮፓጋንዳውን ተውት። Actual ኡ ካላመናችሁ ነገ ሂዱ፣ ነገ ሂዱና መቀሌ ከተማ ውስጥ፣ አዲግራት ከተማ ውስጥ ውጊያን ፈልጋችሁ ካገኛችሁት ጠይቁ። ስመጡ አይታይም። በጥንቃቄ የተመራ። ያ ማለት ግን ስህተት አልነበረም፣ ሰው አልተጎዳም ማለት አይደለም። ውጊያ ባለጌ ስለሆነ ይጎዳል። ያን እያረቁ እያረሙ መሄድ ያስፈልጋል። በድምሩ እንደዛ የምናነሳ ከሆነ አስቸጋሪ ነው የሚሆነው። የህዝብ እምነት ቅንጣት ጥርጥር የለኝም። 24 ሰዓት የህዝብን ህይወት ለመለወጥ የሚተጋ መንግስት ህዝብ ካላመነ ማንን ያምናል? በደንብ ነው የሚያምነው ህዝባችን። ይሄንማ በምርጫ አረጋገጠልን። በሚቀጥለውስ በደንብ ካልሰራ የፓርላማ አባላት በ2 ዓመት ውስጥ ቃል በገባነው መሰረት ካልፈጸምን የኢትዮጵያ ህዝብ አይመርጠንም። ለመታመን ከፈለግን እንስራ። አሁን በጀመርነው መንገድ ሳናቋርጥ የእኛና የህዝብ ኮንትራት፣ የእኛና የህዝብ መተማመኛ ተግባር ነው። ከተማን እንቀይራለን ብለን ከተማን አፍርሰን ስንሰራ እያየ ካላመነን በምን ያምነናል? እምነት የሚገነባው በስራ ነው። በዚህ አግባብ መቀጠል ጠቃሚ ይመስለኛል። በእኛ በኩል ያለውን ለማረም የሚጋነነው ነው በሚዛን ማየት መልካም ይሆናል። ሙስናን በሚመለከት ሙስና ፖለቲካዊና ኢኮኖሚያዊ የሆነ ምልከታ አለው። እኔ የፓርላማ አባል ሆኜ በቆየሁበት ጊዜ ልክ ቀደም ብሎ እንደተነሳው በዚያው መንገድ ነበረ ሙስናን አልታገልንም መታገል አለብን እያልኩ ማነሳው። አሁን ባለሁበት የስራ ቦታ ግን ትንሽ ነገሮች ለማየት እድል ስላገኘው በሚዛን ነው ነገር የማየው። አንደኛው ሌብነት ነቀርሳ ነው። ሌባ ሰው ምንም ቢሆን ዋጋ የለውም። ምንም ቢሆን ለራሱ ለልጆቹ። ሌብነት size የለውም። ትንሹም ትልቁም መጥፎ ነው፣ መጥፋት አለበት። ኢትዮጵያ ውስጥ እየተጀመረ ያለው የሌብነት አካሄድ የምናስበውን ጉዞ ያደናቅፋል፣ በሽታ ነው። ልንዋጋው ልናቆመው ይገባል። ይሄ ሀሳብ ነው። ለዚህ ነው የሲቪል ሰርቪስ ሪፎርም፣ የህግ ማሻሻያ፣ የተቋማት ሪፎርም የምንለው መታረም መታረቅ የሚገባቸው ጉዳዮች ስላሉ ነው። ግን ይህ ፓርላማ ሙስናን እንድንታገል ይፈልጋል ወይ? ትፈልጋላችሁ? የኢትዮጵያ ሕዝብ ሙስናን እንድንታገል ይፈልጋል ወይ? አዎ፣ በአፍ አይደለም በተግባር ነው። ለምሳሌ በቀደም የንብረት ማስመለስ አዋጅ መጥቶ ነበር። በትንሹ እሱን ብቻ ልመልከት። ጥቂት ግለሰቦች ኢትዮጵያ ውስጥ በርከት ያሉ ቢሊዮኖች፣ ቁጥራቸውን አልጥራ፣ በርከት ያሉ ቢሊዮኖች ዝም ብሎ አየር ላይ የሚንቀሳቀሱ ብሮች አገኘን። ብዙ ናቸው፣ billions ናቸው። እነዚህ ብር ምንጫቸው የት ነው ስንከተል የገንዘቡ ባለቤት ነው ያገኘናቸው ሰዎች አርሶ አደሮች እና እንኳን ቢሊየን ሚሊየን ብር ያላዩ ሰዎች ናቸው። ምንም በማያውቁ አክስቶች፣ ምንም በማያውቁ አያቶች የሚንቀሳቀሱ ትላልቅ ገንዘቦች አሉ። ይህንን ገንዘብ ከየት አመጣህ ብሎ መጠየቅ የኢትዮጵያ መንግስት አይችልም፣ ህግ የለም። እኔ ለምሳሌ ሌባ ሆኜ ሰርቄ በአንድ ያጎቴ አርሶ አደር ስም ምነግድ ከሆነ በእኔ account ላይ ካልታየ በስተቀር ምንም መጠየቅ አትችሉም። ይሄ ትክክል አይደለም፣ መመርመር አለበት። ከፍተኛ ሀብት የሚያንቀሳቅስ ሰው ከየት እንዳመጣው ማስረጃ ማቅረብ አለበት ብለን ተወያይተን ህግ ስናወጣ ከውጭ $10 ለላኩ remittance 20 ብር ለላኩ ሰዎች እነሱን ለመቅጣት ተብሎ ነው አይደለም። ሌቦች አሉ። እነዛን ሌቦች በህግ ለመጠየቅ ግን ድሮ የነበረው account ይታይ ነው። ጸረ ሙስና የሚመዘገበው እኮ account ነው። አሁን ቀረ እሱ ፋሽን። ያ ብር የሚንቀሳቀስበት ሰውዬ ራሱ ማወቁም እርግጠኛ አይደለም። እንፈትሽ ስንል የነበረውን አየር ላይ የነበረውን ጫጫታ አይታችሁታል። Committed ከሆናችሁ የሚወጡ ህጎች ጤነኞችን ለመንካት አይደለም፣ ሌቦችን ለማረም ነው። እርምጃ በሚመለከት እኮ እናንተ immunity አንስታችኋል። በሺ የሚቆጠር ሰው ታስሯል። በርካታ ሀብት ተመልሷል እኮ ለኮሚቴውማ። ግን በቂ አይደለም፣ በቂ አይደለም። ከዚያ በላይ ስራ ያስፈልጋል። እነዚህ ሰዎች ብር ስላላቸው YouTuber ኡን ፌስቡክ ይከፍሉና ያንጫጩታል አየሩን። ገና ህጉ ሳይወጣ chain ስለሆነ ይንጫጫል። እኛ ደግሞ ሳናጣራ እሱን እናራግባለን። አንዳንድ በትክክል ያልተናበብንባቸው አዋጆች ጥፋት ሊያመጡ ይችላሉ። በመንግስት በኩል ያለ commitment ጥያቄ ውስጥ አይገባም። በሁለት መንገድ ግን የተከበረው ምክር ቤት balance እንዲያደርግ እፈልጋለሁ። አንደኛ፣ የኢትዮጵያ መንግስት 100% ከፈለጋችሁ 1 ሚሊዮን% እርግጠኛ ሆኜ የማወራው መንግስታዊ ሌብነት አያካሂድም። ውሸት ነው። የፈለገ ዓለም ተቋም የፈለገ ዓለም ሳይንቲስት መርምሮ መንግስታዊ ሌብነት አንድ ብር ሊያገኝብን አይችልም። እኛ የኢትዮጵያን ሀብት አናሸሽም። ለዚህ ነው ከተማችን የምንሰራው። ሲሸሽማ እናውቃለን እኮ ስራ እንዴት እንደነበረ። አንድ ብር መንግስታዊ በሆነ መንገድ redirect አያደርግም። የመንግስት ያገኛትን ስሙኒ ሁሉ ኢትዮጵያ ውስጥ ያፈሳል። በዚህም ምክንያት ተቃዋሚዎቻችን ስራችንን መደበቅ ሲያቅታቸው ከየት አመጣው ሰሩት ይሉናል። እና መንግስታዊ ሌብነት የለም። ይሄ ማለት ግን ግለሰቦች ስራ ላይ ያሉ ኃላፊዎች አይሰርቁም ማለት አይደለም። ሰዎች ላይ ይወራል፣ እንገመግማለን፣ እንፈትሻለን። ምንም አይነት ነገር ማግኘት ስንቸገር ክትትል እንቀጥላለን። ቅድም እንዳልኳችሁ ምናልባት በስም ለውጥ ተደርጎ ከሆነም በዚህ አዋጅ አማካኝነት ሊገኝ ይችላል። አለበለዚያ እኛ ጠንቋይ አንቀልብ፣ ዝም ብለን እንዲሁ አይተን ሰውን በምን እናውቃለን? እስቲ የፓርላማ አባል የተጨበጠ አቶ ከበደ 10 ብር ሰርቆ እዚህ ጋር አድርጎ አስቀምጧል ይበለንና እርምጃ ካልወሰደ ይጠይቃል። ጥቅል ንግግር ከሆነ ግን መንግስት ይቸግራል። ክስ ሂደት አለ። ፍርድ ቤት ሲሄድ፣ አቃቢ ሕግ ሲሄድ በምርመራ ሂደት ውስጥ ውድቅ ይደረጋል። ይህንን ፈተና መገንዘብ ጠቃሚ ነው። ሁለተኛው የተከበረው ምክር ቤት ቢያስተውል ጥሩ የሚሆነው ኢትዮጵያ ውስጥ ያለው ሙስና የትም አፍሪካ ሀገር ካለው ሙስና አይወዳደርም። በብዙ አፍሪካ ሀገራት የአንድ ፓርላማ አባል የሚበላው ደሞዝ እዚህ ያላችሁ 10፣ 20፣ 30 ሰዎች ደሞዝ ሊበልጥ ይችላል። አንዳንድ የአፍሪካ መሪዎች የአንድ ሳምንት ደሞዛቸው የኔን የዓመት ደሞዝ ሊያክል ይችላል። የኢትዮጵያ መንግስት የሚያገለግሉ ሰዎች በውስጣቸው ሌብነት ቢኖሩም ፓርላማው፣ አስፈጻሚው፣ በየደረጃ ያለው አመራር ህይወቱን ጎድቶ ተቸግሮ ነው ሀገሩን የሚያገለግለው። ለዚህ ነው ህዳሴ የምንገነባው። ለዚህ ነው 25,000 ኪሎ ሜትር መንገድ የምንገነባው እንጂ ብንከፋፈለው እኮ ብሩ ያልቃል። ይህም balance ማድረግ ጥሩ ነው። በትናንሽ ገንዘብ ህዝባችሁን እያገለገላችሁ የእናንተን አይነት ስራ የሚሰሩ ሰዎች በጣም የገዘፈ ነገር እየወሰዱ እኩል መንግስታዊ እንትን ከተባለ ጥሩ ስለማይመጣ ይሄንን balance አድርጎ ማየት ይጠቅማል። ይሄ ማለት ግን 10 ብር የሚሆን 1,000 ብር፣ 50,000 ብር የሚሰርቁ ሌቦችን ላለመታገል excuse መሆን አይችልም። አቅማችን በፈቀደ መጠን እየተከታተልን ሌቦች ላይ እርምጃ መውሰድ አለብን። ሌብነት ለኢትዮጵያ አደገኛ ጸር መሆኑን ማስተማር አለብን። ለሌብነት እንዳይመች አሰራሮቻችን መቀየር አለብን። ለዚህ ነው ከ600 በላይ አሰራሮች እና system ኦች automate የተደረጉት፣ ሰዎችና ተገልጋይና አገልጋይ እንዳይገናኙ ማለት ነው። ይህንን balance አድርገን መሄድ ብንችል በጣም ጠቃሚ ይመስለኛል። ሌብነቱ አለ፣ እናስቀር፣ እንታገል፣ ትክክል ነው። ሌብነቱን ደግሞ አጋኖ ማሳየት ተገቢ አይደለም። የእኛን ኑሮ የምናውቀው እኛ ነን። የየትኛው ሀገር ነው የእኛን ሌብነት የሚያጠናልን? የእኛን ኑሮ እናውቀዋለን፣ የእነሱን ኑሮ ደግሞ ያውቁታል። እንደዛ ሚዛኑን የሳተ ከሆነ ለእርማትም ስለሚያስቸግር በዚያ መንገድ ማየት ጥሩ ነው። ፕሮጀክቶች በሚመለከት የፕሮጀክት ሚስጢር ክትትል ነው። ቁጭ ብሎ አዳራሽ በስብሰባ በውይይት በሚሰሙ ሪፖርቶች ስራን ማሳካት አይቻልም። ምክንያቱም የውሸት ሪፖርት ልክ እንደ ሌብነቱ አደገኛ እንትን ስላለው ክትትል፣ ቁጥጥር፣ እቅድና ክንውን መቀራረባቸውን ማየት ያስፈልጋል። ለዚህ ነው እናንተ supervision ትሄዳላችሁ፣ ሚኒስትሮች ይሄዳሉ፣ አፈጉባኤዎች፣ ምክትል ጠቅላይ ሚኒስትር ሲመች ሲመች እኔም እንደምታዩት በየስራዎች ሙከራ አደርጋለሁ። እንደናንተም ባይሆን ሙከራ አደርጋለሁ። በየደረጃ ቁጥጥር የምናደርገው በታሰበው ልክ ስራ መሰራቱን ለማረጋገጥ ነው። ያ ነው ሚስጥሩ። ለምሳሌ ኮሪደር ልማት፣ ኮሪደር ለኢትዮጵያውያን በሙሉ ለመላው አዲስ አበባ ነዋሪ የጋራ ድላችን ነው። አስደማሚ የሆነ ስራ ነው። በአይናችሁ እንዳያችሁት በጣም በርካታ ሰው ስራ አግኝቷል። በጣም በርካታ ሰዎች የኑሮ ዘይቤያቸው ተሻሽለዋል። ሰዎች የሚናፈሱበት፣ በየቦታው green የሚያዩበት፣ የአኗኗር ዘዬ የሚቀየሩበትን ነገር ፈጥሯል። ስራውን በሚመለከት ስንጀምር ግን አዲስ አበባ ማፍረስ ስንጀምር 38 ከተማ ከንቲቦች በሀገር ደረጃ አምጥተን እንዴት እያፈረስን እንደሆነ እንዴት እንደምናስብ ተወያይተን አስጎብኝተን የላክናቸው። የሞካከሩ የጀማመሩ አሉ። አሁንም ስራው እያለቀ ስለሆነ በ3 ወር በ4 ወር ጊዜ ውስጥ የሰራናቸው ስራዎች አመጥተን እናሳያቸዋለን። ይሄ በሁሉም ቦታ ልማድ እየሆነ እንዲቀጥል ይሞከራል። አዲስ አበባ ላይ ስንሰራ ምንም እንከን አልባ ነበር ማለት አይቻልም። አንዳንዶች እነሱ ተወዳጅ ሆነው መንግስት ወይም ግለሰቦችን ለማጋጨት ይሄ ቤት እንዲፈርስ መንግስት አዟል፣ ይሄ ቤት እንዲፈርስ ጠቅላይ ሚኒስትሩ አዘዋል እያሉ ሙከራ እንዳደረጉ ይታወቃል፣ እናውቃለን። ግን የጠቅላይ ሚኒስትሩም ይሁኑ የከንቲባዋም ይሁኑ የሌሎች አመራሮች intention ምን እንደሆነ የኢትዮጵያ ሕዝብ የአዲስ አበባ ሕዝብ ይጠፋዋል ብለን አናስብም። ማንም ሰው እንዲጎዳ እንዲያለቅስ ፍላጎት የለንም።
ባለሀብቶች ለምሳሌ ህንፃዎቻቸውን ስሩን አፍርሰናል፣ አጥራቸውን አፍርሰናል፣ ብርም አውጥተውበታል። 20፣ 30፣ 40 ሚሊዮን ብር አውጥተውበታል። ይሄ ነገር ዝም ብሎ እሰየው ብሎ የሚቀበሉት ጉዳይ አይደለም፣ ከእነሱ ፕላኖች ስለሆነ። በድምሩ ግን ሲታይ አሁን የከተማዋን face ምን ያክል ነው ከፍ ያደረገው? እቺ ከተማ እኮ በዚህ መንገድ 5 ዓመት 6 ዓመት ከሰራን ምን ልትሆን እንደምችል አስቡት። ይሄ ሁሉ ጫካ አዲስ አበባ ውስጥ ነበር እንዴ ከዚህ ቀደም? መቼም ታያላችሁ ተስፋ አደርጋለሁ። ይህን ስራ አጠናክረን እንቀጥል። ሰው እንዳይጎዳ፣ ግለሰቦች እንዳይጎዱ ጥንቃቄና ትምህርት እንውሰድ። የግለሰቦችን ህይወት በሚቀይር አግባብ እንስራው። ስራው ግን ያስፈልጋል ያስፈልጋል። በዚህ ሂደት ድንበር አልፈን የጎዳናችሁ ባለሀብቶች፣ ግለሰቦች ካላችሁ በተደጋጋሚ እንዳልኩት አሁንም ይቅርታችሁ አይለየን። እኛ የምንሰራው ለጋራ ጥቅምና ለጋራ ድል ነው። ከማንም ሰው ጋር ጉዳይ የለንም። በሂደቱ መከላከያ ነኝ፣ ኢንሳ ነኝ፣ ፓርላማ ነኝ አይሰራም። ማንም ሰው በዚህ ውስጥ ታቅፏል። እንዳያችሁ የተውነው ሰው የለም። በጋራ የመጣ ጉዳይ ለጋራ ጥቅም ለልጆቻችን እንደሆነ ታሳቢ ቢደረግ ጠቃሚ ይመስለኛል። የተሰራው ስራ ጥሩ ጅምር ነው። የተከበረው ምክር ቤት እንደዚህ አይነት ጅምሮች ከሚዛናቸው በላይ ማድነቅ አይኖርብንም። ገና ብዙ ስራ ይጠበቅብናል። ብዙ በየከተሞቻችን ማየታችሁ መደገፋችሁ ጥሩ ነው፣ ግን መግፋት ነው ያለብን። ቀጥሉ ገና ነው እያልን እንጂ ሰዎች ሰርቻለሁ ብለው የትናንትና ስራቸውን እየነገሩን እንዲኖሩ መፍቀድ ከጀመርን ይበላሻል። አዲስ ህልም፣ አዲስ ጥረት፣ አዲስ ስራዎች ማየት እንፈልጋለን እና በጅማሮ ደረጃ መልካም ተብሎ ቢወሰድ ጥሩ ነው። በማጠቃለያ ያለኝ ሀሳብ፣ ውሃ የላችሁም እንዴ? በማጠቃለያ ያለኝ ሀሳብ የተከበረው ምክር ቤት ቢገነዘብ፣ የኢትዮጵያ ሕዝብ ቢገነዘብ፣ የኢትዮጵያ ምሁራን ቢገነዘቡ፣ የሚቃወሙ ሰዎች ቢገነዘቡ፣ በዲያስፖራ ያለው ኢትዮጵያዊ ቢገነዘብ፣ ቢያስተውል፣ ቢሰክን ብዬ የማስባቸውን ጥቂት ጉዳዮች አነሳለሁ። በብዙ ሀገራት ዲፕሎማሲን እዛ ውስጥ ነካሎ ዲፕሎማሲን ዘንግቻለሁ መሰለኝ፣ ወይም ዲፕሎማሲ ላስቀድም። ዲፕሎማሲ በጥያቄ የተነሳው እኛ ጎረቤት ተኮር ለጋራ ልማትና እድገት ነው የምንፈልገው። ጥቂት ሀገራት ስም ስለጠሩ እነሱን እየጠራው ላንሳ። ለምሳሌ ሱዳን። የሱዳን ሕዝብ በተደጋጋሚ እንዳልኩት ፍቅር የሆነ ሕዝብ ነው። በጣም አዛኝ ደግ ሕዝብ ነው። ግጭት የማይወድ፣ ሰላም ወዳድ፣ ጎረቤት የሚወድ፣ የጎረቤት ሀቅ የሚያውቅ፣ ብዙ ኢትዮጵያውያን ያቀፈ በጣም ደግ ሕዝብ ነው። ግን ሁሉም ሰው እኩል ስላልሆነ ሌሎች ቦታዎች ያሉ ውጊያዎች ሲናፈሱ የሱዳን ጉዳይ ተዘንግቷል። በዚህ ጊዜ እኛ ኢትዮጵያውያን እንደራሳችን ጉዳይ ጉዳዩን ገባ ብለን ለዚህኛውም ወገን ለዚህኛውም ወገን በመደገፍ ሳይሆን ፍትሃዊ በሆነ መንገድና ሱዳን አንድ በሚያደርግ መንገድ ሚናችንን risk ወስደንም ቢሆን ማድረግ አለብን። ለምን አብዛኛው ግጭት ያለው በጣም የሚታረሱና የሚለሙ አካባቢዎች ነው። እርሻ አንድ ዓመት 2 ዓመት ሳይሰራ ጦም ካደረ መልሶ እርሻ ማለት ትንሽ ስራውን ስለጀመርን ይገባናል፣ አስቸጋሪ ነገር ነው። በጣም ሀብታም ሀገር፣ ምስራቅ አፍሪካ መመገብ የሚችል ሀገር በተፈጠረው ጉዳይ ችግር ውስጥ እንዳይገባ maximum ጥረት ኢትዮጵያ ማድረግ አለባት። በእኛ በኩል ሁለት ነገር ላንሳላችሁ፣ ጎረቤት ተኮር መሆናችን ለመገንዘብ። አንደኛ፣ በእኛና በ TPLF መካከል ግጭት ሲጀመር የሱዳን መንግስት ካላግባብ የምንጨቃጨቅበትን ቦታ ይዞ ነበር። ወታደሮቻችን ወደ ውጊያ ሲሄዱ እኛ መልሰን ያንን ቦታ መውሰድ የሰዓታት ስራ ሊሆን ይችላል። ዛሬ አላደረግንም። በውጊያ በችግር ጊዜያቸው አናደርግም፣ ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት የጠበቅን ነው። ይሄ ለጎረቤት ያለን እይታ ያሳያል። ሁለተኛ፣ በሰላሙ ጊዜ ለሱዳን ኤሌክትሪክ ኤክስፖርት እናደርግ ነበር፣ ታውቃላችሁ። የሱዳን መንግስት ላለፉት 2-3 ዓመታት ሊከፍል አልቻለም ባለው ግጭት ምክንያት። እኛ እስከ ዛሬ አላቋረጥንም። በችግራቸው ጊዜ አናቋርጥባቸውም።
ወንድሞቻችን ናቸው፣ መጠቀም አለባቸው። በሰላሙ ጊዜ እንጠይቃቸዋለን እንጂ ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዛ መንገድ ነው። ጎረቤት ተኮር መሆናችንን በዚሁ መንገድ መገንዘብ ያስፈልጋል። ሶማሊያን በሚመለከት የሶማሌ ሕዝብ፣ የሶማሌ ጎሳዎች በአብዛኛው በእኛ ውስጥ ስላሉ ጎረቤት ብቻ ሳይሆኑ ወንድሞቻችን ናቸው። ለሶማሌ ሰላም ሞተናል። ለሶማሌ አንድነት ሞተናል። ለሶማሌ ያለንን ክብር፣ ብልጽግና ከማንም መንግስታት ላይ አሳይቷል። ሶማሌን እንደ ኢትዮጵያ ቆጥረን empower ያደረግነው እኛ ነን። በሶማሊያ አንድነት፣ በሶማሊያ ግዛት አንድነት የኢትዮጵያ መንግስት ጥያቄ የለውም። በእኛና በሶማሌላንድ የነበረው የ MOU ፍርርም ለሁሉም ጎረቤቶቻችን ያቀረበው ጥያቄ ሁሉም ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሌ አንድነት ጥያቄ ፈጥረን አይደለም። የሶማሌ መንግስት በአንድ ሰዓት flight እና በአንድ ሰዓት ውይይት ይሄን ነገር concern ካለው መልክ ማስያዝ ይችላል። በጣም ቀላል ነገር ነው። Because ከሶማሌ መንግስት ጋር ምንም ጸብ የለንም እኛ። የሶማሌ መንግስት የመረጠው ግን እኛን ከማናገር በየሰፈሩ እየዞረ እኛን መክሰስ መርጧል። ያለኝ ምክር ብር አታባክኑ። በየሀገሩ ስንሄድ በጣም ብዙ ወጪ ይወጣል። ብር ከምናባክን እሱን ሰብሰብ አድርገን 1 ኪሎ ሜትር walkway ብንሰራበት፣ አንድ ትምህርት ቤት ሞቃዲሾ ብንሰራ ህዝቡ ይጠቀማል። እኛን ለመክሰስ አገር ለአገር መሄድ አያስፈልግም። አዲስ አበባ መምጣት ይቻላል። ለመነጋገር ዝግጁ ነን። ሶማሊያ እንድትጎዳም፣ እንድትፈራርስም፣ እንድትበተንም የሚፈልግ መንግስት አይደለም። ቢሆን ልጆቹን ልኮ እዛ አይሞትም። የኢትዮጵያ መንግስት ጥያቄ የ sea access፣ ይሄ legitimate ጥያቄ ነው። ይሄን በሰላማዊና በንግግር መልኩ እንደ ማንኛውም commodity ለመቀበል ኢትዮጵያ ዝግጁ ናት። ለምሳሌ ወይ ሶማሌ ወይም ጅቡቲ ወይ ሌሎቹ የቀይ ባህር access አላቸው፣ ግን እንደ ኢትዮጵያ ሊያመርቱ አይችሉም። እኛ የተሻለ መሬት አለን፣ የተሻለ ውሃ አለን፣ energy ም ምግብም። ከኛ አቮካዶ ከነሱ ውሃውን ብንጋራ ምንም ችግር የለበትም። ንግድ ነው። ተጠቅመው ተጠቅመን፣ አድገው አድገን፣ ተባብረን አብረን ብንሄድ ለሪጅኑም ለልጆቻችንም ጠቃሚ ነው። እናንተ እንዲህ አይነት ጥያቄ አታንሱ ቢባል ግን ጥያቄ አታንሱ ብለህ የምታፍነው ጉዳይ አይደለም። እውነት እስከሆነ ድረስ ጊዜውን ጠብቆ ይወጣል። አሁንም ለኤርትራ፣ ለጅቡቲ፣ ለኬንያ፣ ለሱዳን፣ ለሶማሊያ ያለን መልእክት እነሱ ወንድሞቻችን ናቸው። ክፉዋቸውን እኛ አንፈልግም። በሰላም መኖር እንፈልጋለን። ይሄ ትልቅ ሀገር ነው። ትልቅ army ያለው ሀገር ነው። ትልቅ ሕዝብ ነው። ለእነሱ ታላቅ ወንድምና ጋሻ ነው። በችግራቸው ጊዜ የሚደርስ ነው። የጥፋት ኃይል አይደለም። ግን ጥያቄ አለበት። ይህን የሚያክል ኢኮኖሚ ይዞ መዘጋት አስቸጋሪ ነው። ይሄ national interest ነው። ይህን interest እንዴት አድርገን እናስታርቀው? ሰው ሳይሞት፣ ሳንሰዳደብ፣ በየሀገሩ ዞረን ብር ሳናባክን win win approach እንከተል ከተባለ የኢትዮጵያ መንግስት ሁሌም ሁሌም ዝግጁ ነው ለጋራ ጥቅም በጋራ መስራት። ኢትዮጵያ ጥቅም ሲሆን ነውር፣ የሌላው ጥቅም ሲሆን ትክክል ሊሆን ግን አይችልም። እና ለእኛ ጎረቤቶች ሰላም፣ ብልጽግና እንመኛለን። ለእኛ ጎረቤቶች በጋራ ማደግ እንመኛለን። የእነሱን ውጊያና ችግር አንፈልግም። እነሱም ግን equally ማሰብ ይጠበቅባቸዋል። በዛ አግባብ ነው የምንሄደው። እንደተባለው ኢትዮጵያ ትልቅ ሀገር ናት። ኢትዮጵያን ወደ ጎን ብሎ ምንም አይነት አፍሪካ ላይ እንቅስቃሴ ማድረግ አይቻልም። ቢፈለግም ያለው ምርጫ ትብብር፣ በትብብር መንፈስ መስራት ነው። የምንሰጠው አለ፣ የምንፈልገው አለ። ተቀባብለን በጋራ ለማደግ ጥረት ማድረግ ይኖርብናል። የእኛ አካሄድ እሱ ነው። ቅድም የጀመርኩት ሀሳብ በዓለም ላይ ትላልቅ ተቋማት የ trend analysis ሰርተዋል። የሰሩት trend analysis political፣ socio economy፣ technological trend ኦችን አይተዋል። በዛሬና በ30 ዓመት መካከል ዓለም ላይ ያለው ጉዞ ምን ሊመስል እንደሚችል የሚያመላክቱ trend analysis ኦች ሰርተዋል። በ2050 የዓለም ሕዝብ ወደ 10 ቢሊየን ይጠጋል ይባላል። Demography ው population ወደ 10 ቢሊየን ይጠጋል። ይሄ የዓለም አቅም መሸከም የሚችለው የመጨረሻው ጫፍ ነው። ይሄንን መሸከም የሚችለው በርካታ ስራዎች በተገቢው መንገድ ከተሰሩ ብቻ ነው። አለበለዚያ immediate ፈተና ተብሎ እየመጣ ያለው ምግብ ነው። Population በጣም እያደገ ሲሄድ ምግብ ችግር ይሆናል። መሬት የመስጠት አቅሟ እየቀነሰ ይሄዳል። ጤና ችግር ይሆናል። በተለይ pandemic ይሰፋና ሰዎችን ጅምላ ጨራሽ በሽታዎች ይሰፋሉ። የ energy demand በጣም ያድጋል። ሁሉ ነገር energy እየፈለገ ስለሆነ እነዚህን ጉዳዮች ካልፈታን ልጆቻችን በሰላማዊ መንገድ ሊኖሩ የሚችሉበት አውድ አሁን ባሉ ግዛቶች፣ አሁን ባለው ጂኦግራፊ ላይቀጥል ይችላል። ብዙ ሀገራት ሊፈራርሱ ይችላሉ የሚሉ ስጋቶች አሉ። ከነዚህ ውስጥ አንኳር አንኳሩ ብቻ ለማንሳት አንደኛው artificial intelligence ነው። Artificial intelligence እኛ እያላገጥን እያሾፍን ልንወጣው የማንችለው አደጋ ሆኖ እየመጣ ነው። Artificial intelligence በ robotics ቴክኖሎጂ በመታገዝ አሁን aspire እየተደረገ ያለው አንድ ሰው ጤነኛ ሆኖ ከአንገቱ በታች ቢሞት፣ አንድ ከአንገቱ በታች ጤና ችግር ያለበት ሰው በጥቂት ደቂቃ surgery አንገቱ ተቆርጦ በሞተ ሰው አንገት ላይ ተገጥሞ ሰው ሆኖ ይቀጥላል የሚሉ አይነት ለማመን የሚያስቸግሩ ጉዳዮች እየታሰቡ ነው ያሉት። እግር የሌለው ሰው እግር ያለው ሰው ሲሞት አንገት ተቆርጦ ተቀይሮለት ማለት ነው። አስቡት፣ ሰው ሲቆረጥ ምን ሊፈጠር እንደሚችል አስቡት። ይሆናል አይሆንም ሲደርስ እናየዋለን። በጣም ብዙ ነገሮች የሚነካ ነገር እየሆነ ነው። እንደ ባለፈው ችላ የምንለው ሳይሆን ችላ ካልነው ልጆቻችን ዋጋ የሚከፍሉበት ጉዳይ እየሆነ ነው። ሁለተኛው connectivity፣ ሁሉ ነገር connect እያደረገ ነው። አሁን እኛ ፓስፖርት እንላለን፣ ከተወሰነ ጊዜ በኋላ አያስፈልግም። መታወቂያ እንላለን፣ አያስፈልግም። የትም ሀገር ለመሄድ ሰው ቤት ተቀምጦ ቪዛውን ቤት አግኝቶ የፈለገበት ሀገር ሲሄድ የአይኑን አሻራ ብቻ አይቶ አብይ ይለዋል system ኡ። ምንም ፓስፖርት አያስፈልግም። እያንዳንዱ ሰው መለየት የሚያስችል connectivity የተፈጠረ ነው። ታስታውሳላችሁ፣ የዛሬ 15 20 35 ዓመት ከዚህ አጋሮ 100 ብር ለመላክ እኔ ብፈልግ መጀመሪያ ባንክ ቤት ሄዳለሁ፣ መታወቂያ አሳያለሁ፣ የባንክ ደብተር አሳያለሁ። ከዛ በኋላ 100 ብር ይተላለፍላለሁ፣ receipt ወስዳለሁ። ቤት ከገባሁ በኋላ ኦፕሬተር ጋር ደውላለሁ፣ ስልክ የለም። 8 ሰዓት ስለምደውል አገናኘኝ እላለሁ። 8 ሰዓት ደውዬ በባንክ ብር ልኬያለሁ እላለሁ። በማግስቱ ሰውየው ይሄዳል ባንክ ቤት፣ መታወቂያ ያሳያል። አይ አሁን ፋክሱ ስላልመጣ ከሰዓት ና ይባላል። 100 ብር ነው። ዛሬስ ለልጆቼ ይህን ታሪክ ባወራቸው እንዴ ትቀልዳለህ እንዴ በሞባይል ምን ታስተላልፍ እንዴ ምን አደከመ ይላሉ። አይገባቸውም። ብዙ ነገር connectivity እያደገ ነው። ይሄ በአንድ በኩል ስራ ያቀላል፣ life easy ያደርጋል፣ ቢዝነስ ያቀላል። በሌላ በኩል ግን ሁሉ ነገራችን system ውስጥ ከገባ አንድ ቀን power ቢጠፋ፣ አንድ ቀን የሆነ ሰው ቢቆርጥብን ምንድን ነው የምንሆነው? በር የሚከፈተው በአይን አሻራ፣ መኪና የሚከፈተው በድምፅ በአይን አሻራ፣ መኪና የሚነሳው ሰውየውን አውቆት በአሻራ። መኪና ዝግት፣ ቤት ዝግት፣ ሁሉ ቢሮ ዝግት ቢል ምን እንሆናለን? Connectivity ከምናስበው speed ላይ እየፈጠነ እየመጣ ነው ያለው። ይሄን የማያስብ elite፣ ይሄን የማያስብ ምሁር፣ ይሄን የማያስብ ፖለቲከኛ ዝም ብሎ እንትና ወረዳ እንትና ወረዳ እያለ ሲባላ ቢኖር ልጆቻችን አደጋ ውስጥ ይወድቃሉ። መጨነቅ የሚገባን ብዙ ጉዳዮች አሉ፣ ባልባሌ ጉዳይ ጊዜ ከምናባክን። ሶስተኛው bioengineering ነው። Bioengineering ከዚህ ቀደም ስናወራው ስንሰማው እንደ ዋዛ ነበር የምናስበው። አሁን DNA manipulation የተጀመረ ነው። የሰው ዲኤንኤ የሰውን የ DNA sequence manipulate ማድረግ የሚያስችሉ፣ corrupt ማድረግ የሚያስችሉ አቅሞች የተፈጠሩ ነው። ከዚያ በላይ የሚያስፈራው ግን cloning የሚባለው ነው። ለምሳሌ የተከበረው አፈ ጉባኤን 10 አፈ ጉባኤ አድርጎ መፍጠር፣ ድምጻቸው፣ መልካቸው፣ ንግግራቸው አንደኛው አፈጉባኤ ራሻ፣ አንደኛው አሜሪካ፣ አንደኛው ቻይና፣ አንደኛው ደቡብ አፍሪካ፣ አንደኛው አርባ ምንጭ፣ የትኛው ትክክለኛ እንደሆነ ለየት አይቻልም። አትሳቁ። አደገኛ ነገር ነው እየመጣ ያለው። አሁን እንስቃለን፣ ልጆቻችን ዋጋ ይከፍላሉ። ዓለም እየሄደ ያለበትና እኛን busy እያደረገ ያለበት መንገድ የተለያየ ነው። እኛ አርሰን ለማንጨርሰው መሬት ነው የምንጨቃጨቀው። ዓለም እየሄደ ያለው ማርስ ላይ እንዴት ማልማት እችላለሁ? Space technology በራሻ ዩክሬን ጦርነት አይታችሁ ከሆነ የራሻ የዩክሬን network telecom እንዳለ down ሲሆን በሳተላይት communication ነው በአንድ ጊዜ እንዲቀጥል የተደረገው። እንደ ከዚህ ቀደሙ luxury አይደለም። Space technology ለአንድ ሀገር existence በጣም important ነገር። ምንድን ነው እያደረግን ያለነው እንደ መንግስት? ምሁራኖቻችን ምን እያሰቡ ነው? ወጣቶች ምን እያሰቡ ነው? ዲያስፖራው ምን እያሰበ ነው? ዝም ብለን ብንሿኮት ልጆቻችን ጣጣ ውስጥ ይወድቃሉ። Foundation መጣል አለብን። ሮቦቲክስ ፈጠን ፈጠን ነው ለጊዜ ብዬ ነው። ሮቦቲክስ እኛ ሀገር የሆኑ ወጣቶች ሶፊያ በምትባለው ሮቦት ጥሩ የሚባል ሙከራ አድርገው ነበር፣ ተሳትፈዋል። ብዙ ሙከራ ማድረግ የሚችሉ ሰዎች እንዳሉ ይታያል። በቂ ድጋፍ ስለማይደረግ ግን እውቀታቸውን ይሸጣሉ። ሮቦቲክስ ዛሬ ቀላል ነው፣ ግን ነገ ከባድ ነው። እናት ሀገር ኢትዮጵያ ያሉት ወንድሜ ሮቦቲክስ ካደገ የለችም። ውጊያው በሰው አይደለም። አንድ ሀገር በሮቦት ወታደሮቹን ልኮ እኛ ከማሽን ጋር እየተዋጋ ሊጨርሰን ይችላል። የሚዋጉ ሮቦቶች ተፈጠሩ ነው። ምንም clue ከሌለን ሮቦቶችን እንዴት መግታት እንዳለብን፣ እንዴት denial of service ማረጋገጥ እንዳለብን idea ው ከሌለን ልጆቻችን ችግር ውስጥ ይገባሉ። ነገር እየተገለባበጠ ነው ያለው። እኛ በተኛንበት መንገድ አይደለም እየሄደ ያለው። Smart manufacturing ኢንዱስትሪ ይደግመናል። እኛ smart manufacturing በአንድ ሰዓት 1 ሚሊዮን ኮት የሚያመርት ከሆነ በእኛ በለመድነው መንገድ 1,000 ብናመርት ገበያ ላይ እኩል ልንወዳደር አንችልም። አሁን ያለው manufacturing smart ካልሆነ በቀር በርካታ ከሚያመርቱ ተቋማት ጋር ሊወዳደር አይችልም። Quantum computing፣ cyber security በጣም ብዙ ነገር የተቀየረ ነው ያለው። ፍጥነቱ ደግሞ የሚያስፈራ ነው። ብዙ እኮ አይደለም፣ 2050 ማለት 30 ዓመት ብዙዎቻችሁ የምትኖሩበት እድሜ ነው። በህይወት እያለን የሚታይ ነገር ማለት ነው። ሌላው augmented reality ነው። Augmented reality ብዙ ነገር የሚያዛባ ነገር ነው። እንደ ቀልድ ሲታይ ሲታይ አሁን በተጨባጭ እየወጣ መጥቷል። ለምሳሌ ዶክተር የአንድን ሰው ልብ surgery ለመስራት ቢፈልግ በ augmented reality ቀጥታ ቀዶ ጥገና ያካሂዱ። የሰውየውን ልብ simulation ሰርቶ በ augmented reality surgery ውን ሰርቶ ከጨረሰ በኋላ፣ ከተለማመደ በኋላ ነው apply የሚያደርገው። ከዚህ አንጻር ለ surgery በጣም ጠቃሚ ነገር ነው። ከዲዛይን ብናይ ኢትዮጵያ ውስጥ ያለው የዲዛይን ችግር አይታችሁ ከሆነ ይሄን የመሰለ ቤት ይሰራና መሀል ላይ pole ይቆማል። ጠባብ ነው partition ኑ፣ አፍርስ የሚባለው በ augmented reality ቤቱን እንዳለ ነው የሚያሳየን። Size ኡን፣ ቀለሙን፣ ስፋቱን አይተን ይሄንን ስራ አይደለም የምንለው። እንዳሁኑ sketch ሳይሆን visual አቅም ያለው ማለት ነው። ለ marketing፣ ለቱሪዝም impact ብዙ ነው። እያደገ ነው ያለው። እኛ የት ነው ያለነው? አሁንም ወረዳ ምናምን ክልል እንሁን እያልን መቀጠል እንችላለን ወይ? የተከበረው ምክር ቤት እነዚህን ጉዳዮች በደንብ ማየት ካልቻለ አንድ ችግር አለ። ችግሩ ምንድን ነው? ይሄ ቴክኖሎጂ በ10 በ15 ዓመት የሰውን perception፣ የሰውን value፣ የሰውን እሳቤ ይቀይራል። አሁን እኛ value የምናደርገው ነገር ሁሉ ዋጋ ቢስ ነው የሚሆነው። ዛሬ ፓስፖርት ዋጋ አለው፣ ያኔ ዋጋ የለውም። አሁን mobile money ተአምር ነው፣ mobile money እያልን እናወራለን። ያኔ ደግሞ ገንዘብ transaction በጣም በተለየ መንገድ፣ ለምሳሌ አሁን እንኳን እየተሞከረ ያለው አንዳንድ ሞል፣ ዘመናዊ ሞሎች ሲገባ ገና ከበር ስገባ የእያንዳንዱ ሰው የአይን አሻራ ስለሚለያይ አይኔን ወስዶ ያየኛል አብይ መሆኔን። የፈለግኩትን እቃ ሳነሳ ሰው የለም አነሳለሁ።
ወስጄ ሲሄድ ምን ወሰድክ የለም፣ ከአካውንቴ ገንዘቡን ይወስዳል። ንግግር የለም። አንድ ሰው ቤት ተቀምጦ መርካቶ ሳይሄድ ሽንኩርት ያዛል። ሽንኩርቱ ተጭኖለት በ UAV በሩ ላይ ይወድቃል። ገንዘቡ ከአካውንቱ ይሄዳል። እነዚህ ጉዳዮች አሁን እኛ የምንሰቃይባቸውን ነገሮች ዜሮ ስለሚያደርጉት perception ም value ም እሳቤ ይቀየራል። ለልጆቹ የማያስብ አባት፣ ለነገ የማያስብ ሰው መሆን የለብንም። ይህን ነገር አስበን ተጨንቀን ገንዘብ አስቀምጠን እንድንሰራ ካስፈለገ አንደኛ የሀገር አንድነት፣ ኢትዮጵያ የምትባል ሀገር እንደ ሀገር የመጽናት የመቀጠሏ ጉዳይ የሁላችን የጋራ አቋም መሆን አለበት። ለንግግር እንኳን compromise የምናደርገው ጉዳይ መሆን የለበትም። ከጎረቤት አገራት ጋር ያለውን ግንኙነት አሁን ባለው ድንቁርና፣ አሁን ባለው ጭቅጭቅ፣ አሁን ባለው ምናምን ትተን ሪጅኑን በጋራ የምናድግበትና በጋራ የምንቆምበት የሰለጠነ approach እንድንከተል ከፍ ወዳለ አጀንዳ ማደግ አለብን። ከጥርጣሬና ከሽኩቻ ወጥተን፣ ከክስ ወጥተን human capital በተለይ ልጆቻችን ከታች ብዙ ነገር አውቆ እንዲመጡ ማድረግ አለብን። የሳይንስ ሙዚየም ሰርተን 2 ዓመት ሙሉ ክፍት ያደረግነው በክፍያ ብናደርግ ሰው በገንዘብ እጥረት ምክንያት መግባት እንዳይቸገር ነው። Library መገንባት አለብን። ሳይንስ ሙዚየም መገንባት አለብን። መማሪያ kit ኦች ማስፋት አለብን። ልጆቻችን እንደ ሀብታሞቹ እንኳን በተሟላ compete ባያደርጉ እንደኛ የሚደናበሩ መሆን የለባቸው። Basic እውቀት ያስፈልጋቸዋል። በነገራችን ላይ አንዳንድ ሀገራት በ artificial intelligence basic እውቀቶች ያልተፈተነ ሰው ሚኒስትር አይሆንም፣ ጀነራል አይሆንም። ለፓርላማ አባል እጩ ሲወዳደር ፈተና አለ። Basic የ artificial intelligence concept ካላወቀና ትናንሽ ኮርስ ካልወሰደ አይ አደገኛ ነው ማለት ጀምረዋል። ለምን? እሳቤ ወደዛ እንዲያድግ ስለሚፈለግ። እናንተ ለሺህ ዓመታት የቆየ ሀገር የተረከባችሁ ታላላቅ ሰዎች ይሄን ነገር ማሰብ ዋነኛ ስራችሁ መሆን አለበት። ቴክኖሎጂ በ GDP ያችን ያለውን share እያሳደግን መሄድ አለብን። ይሄ ከሆነ የጸናች ኢትዮጵያን ማቆየት ይቻላል። ለምሳሌ energy፣ አሁን ያለው energy አይበቃም፣ Nuclear fusion መጀመር አለበት ብሎ ዓለማት የተንቀሳቀሱ ነው። ያ በጣም የራቀ ነገር ነው። እኛ ግን ዳገት አለን፣ ውሃ አለን፣ wind አለን፣ ፀሐይ አለን። እንዴት energy ላይ invest አድርገን ማበራከት አለብን። ምግብ፣ ልብስ፣ energy፣ ቴክኖሎጂ፣ መድኃኒት በጣም critical areas ናቸው። ዛሬን ከምንጠብቀው ዛሬን ከምናገኘው ጉርሻ ይልቅ በእነዚህ foundation ላይ invest አድርገን ልጆቻችን ነገ እንዳይቸገሩ የምንጨነቅ responsible ወላጆች መሆን አለብን። እንደ መንግስት እንደዚህ ካላሰብን መጪው ዘመን በጣም በጣም አስጊ ነው። እኛ የምንባላበት ጊዜ የምናባክነው አልባሌ ነገር ደግሞ እኛ የሚባለው ፓርላማ ተጨቃጭቆ ምሁራን ከጭቅጭቅ ወጥተው ይሄን ቢያስቡ ችግር አልነበረው። ኢትዮጵያ ውስጥ ምሁሩም፣ ወጣቱም፣ ሽማግሌውም፣ ቄሱም፣ ሼኩም ሁሉም ያለው መንደር ውስጥ ነው። ይሄ ነገር ልጆቻችንን ይጎዳል ይጎዳል። ልብ ልንል ይገባል። አርቀን ልናስብ ይገባል። ነገን ላይ ልናይ ይገባል። በጀመርነው የ green attitude የምንተክለው ችግኝ ለልጆቻችን እንደሆነ ሁሉ ቴክኖሎጂ ላይም similar እሳቤና አሰራር ካልተከተልን በስተቀረ ልጆቻችን ለማኝ መሆናቸው አይቀርም። የሚለምን ልጅ ከምንወልድ አለመውለድ ይመረጣል። ከወለድን ደግሞ በኃላፊነት ማሳደግ ይጠበቅብናል። ይሄንን ነገር ለመስራት ሲጠቀለል የተከበረው ምክር ቤት በስድስት መ አሁን ያለውን trend ቢይዝ፣ አንደኛው መምከር፣ መመካከር፣ መወያየት። ኦሮሞ ነው እንደዚህ የሚያደርገው፣ አማራ ነው፣ ትግራይ ነው፣ መሬት ነው፣ እንጨት ነው ለምለው ጉዳይ መወያየት። ውይይት አብዛኛውን ነገር ይፈተዋል። ውይይት አለመሸሽ፣ ምክክርን ጸጋና ባህል ማድረግ ያስፈልጋል። መመካከር። ሁለተኛው መትከል፣ ችግኝ መትከል፣ ተቋማት በሁለት እግራቸው እንዲቆሙ መትከል፣ institutional capacity ያቸው ማሳደግ፣ ተሻጋሪ ህጎች መትከል ያስፈልጋል። መተከል የሚገባቸውን እየመከርን መትከል አለብን። ሶስተኛው መታደስ ያስፈልጋል። ጭንቅላታችን፣ እሳቢያችን፣ ከተማችን፣ አኗኗራችን፣ ገንዘብ የምናወጣባቸው ነገሮች መታደስ አለባቸው። ኢትዮጵያውያን ለሳሎን የማንጠቀምበትን ሶፋ እየደረደርን እየዋልን ሽንት ቤትም ማንሰራ ከሆነ መታደስ አለበት። ይሄ ሶፋ ለሚያስፈልገው ንጹህ ሽንት ቤት ያስፈልጋል፣ ጤና ስለሆነ። ደንበኛ አልጋ ያስፈልጋል፣ ቲቪና ብፌ ከምንደረድር። ይሄን መታደስ አለበት። መነጋገር አለብን፣ መታደስ አለብን። ከተሞቻችን አሁን ያለው አይነት የኑሮ ዘዬ መታደስ አለባቸው። ያ ካልሆነ foundation ካልተውን እንቸገራለን። አራተኛው መሰብሰብ አለበት። ምን ግብር፣ ምን ምሁር፣ እውቀቱ፣ ሀብቱ፣ እሳቤው፣ ጉልበቱ ሰብሰብ ብሎ ኢትዮጵያን በሚያጸና በሚያሻግር ቁም ነገሮች ላይ መተከል አለበት። ያልተሰበሰበ ግብር፣ ያልተሰበሰበ ሀብት ከንቱ ነው። ለምሳሌ አንድ ኮምፒውተር ብቻውን ያለው አቅም ውስን ነው። እዚህ ያለን 1000 ሰዎች እያንዳንዳችን አንዳንድ ኮምፒውተር ብንይዝ በጣም ውስን ነገር ነው access የምናደርገው፣ ውስን ነገር ነው በፈጣን speed fetch ማድረግ የምንችለው። የኛ ኮምፒውተር ቢደመር ግን እሱ ጋር ያለው ፎቶ፣ እሷ ጋር ያለው map፣ እሱ ጋር ያለው text ሁሉን መቀያየር እንችላለን ማለት። ሲደመር ወደ cloud ሲመጣ ብዙ የሚጠቅም ነገር አለ። እውቀትም እንደዛ ነው፣ ገንዘብም እንደዛ ነው። መሰብሰብ አለበት። አምስተኛው መነጠል አለብን። ክፉ ሀሳብ፣ ጦረኝነት፣ ሰፈርተኝነት፣ ዘረኝነት፣ እኔ ብቻ የሚሉ እሳቤዎች መነጠል አለባቸው። ህዝቡ እነዚህን እሳቤዎች ይብቃን ብሎ መነጠል አለበት ስለሚያጠፉ። ስድስተኛው መዘጋጀት አለብን። መዘጋጀት አለብን። ጠንካራ defense ያስፈልገናል። ጠንካራ፣ በግልጽ ነው እያወራው ያለሁት። ዓለም የራሱን defense ለማሻሻል ከፍተኛ ስራ እየሰራ ነው። ለምን መፍረስ ነገ ልምምድ እየሆነ ነው። መፍረስ አንፈልግም። እንደ ሀገር ድሃም ብሎ መቀጠል እንፈልጋለን። Defense ኣችን cyber security ላይ፣ space ላይ የሚወራጭ መሆን አለበት። ዝም ብሎ በክላሽ ብቻ አይሆንም። መዘጋጀት አለብን። Psychologically መዘጋጀት አለብን። በትምህርት ስርዓታችን መዘጋጀት አለብን። በአካባቢያችን። ያን ማድረግ ካልቻል ትናንት አለ የምትሉት ችግርና መከራ በብዙ እጥፍ ነገ ይጨምራል። ነገን ለመሻገር የተሻለች ኢትዮጵያን ለልጆቻችን ለማስረከብ ቢያንስ የጸናች ሀገር ጸንታ እንድትቀጥል ለማድረግ ኢትዮጵያውያን ከቻል ማገር እንጂ መጋዝ መሆን የለብንም። ኢትዮጵያን ለማጽናት ማገር ነው መሆን ያለብን። መጋዝ እየሆን እርስ በርስ ብንበላላ ልጆቻችንን ሀገር አልባ እናደርጋለን። የተከበረው ምክር ቤት፣ የኢትዮጵያ ምሁራን፣ ያገባኛል ይህን ጉዳይ አውቃለሁ የሚል ሰው ሁሉ በዚህ ጉዳይ ደጋግሞ እንዲያስብና ለልጆቹ መልካም ዘርን ዘርቶ በተሻለ ፍሬ እንዲኖሩ ለማስቻል ቢያንስ የውስጥ ዝግጅት፣ ጥረት እና ሙከራዎች በውስጣችን መኖር እንዳለባቸው ይሰማኛል። ይህን ብናደርግ የሁላችን ቁጭት የሁላችን ፍላጎት የሆነችው ኢትዮጵያ ትሻገራለች። ይህን ለማድረግ ግን ከዚህ ቤት በላይ ባለቤት ሆኖ የሚጨነቅ፣ ፖሊሲ፣ አዋጅ፣ ሕግ የሚያወጣ፣ የሚያስተምር፣ ሲሄድ የሚቆጣጠር ሌላ አካል የለም። ዋናው የዚህ መንግስት የመጨረሻው የህዝብ ድምፅ እናንተ ናችሁ። እናንተ ይህን ጉዳይ ይዛችሁ እኛንም guide እያደረጋችሁ ህዝቡንም እያስተማራችሁ ብትሄዱበት ለልጆቻችን መልካም ሀገር የምንተው responsible ዜጎች ስለምንሆን ይህንን ከአደራ ጭምር እያሳሰብኩ ለዘንድሮ ያቀረብነው በጀት ተጨማሪ ሀብት አግኝተን እስክናሻሽለው ድረስ የተከበረው ምክር ቤት ካጸደቀልን በጀመርነው መንገድ ቀንና ማታ በመስራት የገባነውን ቃል በተግባር ለመፈጸም አስፈላጊውን ጥረት እንደምናደርግ በድጋሚ ቃል ልገባላችሁ እፈልጋለሁ። እጅግ አድርጌ አመሰግናለሁ።
ክቡር ጠቅላይ ሚኒስትርን ለሰጡት ምላሽና ማብራሪያ በራሴና በምክር ቤቱ ስም አመሰግናለሁ። ከዚህ በመቀጠል የ2017 ረቂቅ በጀትን በሚመለከት የውሳኔ ሀሳቡን እንዲያቀርቡ የተከበሩ አቶ ደሳለኝ ወዳጄ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ወደ መድረኩ እንዲመጡ ጋብዛለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር የኢፌዴሪ ጠቅላይ ሚኒስትር፣ የተከበራችሁ የምክር ቤት አባላት፣ የ2017 በጀት ዓመት የፌዴራል መንግስት ረቂቅ በጀት አዋጅ ቁጥር 25 2016ን በሚመለከት ከፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የቀረበ ሪፖርትና ውሳኔ ሀሳብ እንደሚከተለው አቀርባለሁ። ሰኔ 27 ቀን 2016 ዓ.ም የውሳኔ ሀሳብ ቁጥር 25 2016። መግቢያ። ስድስተኛው ዙር የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን ሰኔ 4 ቀን 2016 ዓ.ም ባካሄደው 31ኛ መደበኛ ስብሰባ የፌዴራል መንግስት የ2017 ዓ.ም ረቂቅ በጀት አዋጅ ቁጥር 25 2016 ሆኖ ለዝርዝር እይታና ምርመራ ለፕላን በጀትና ፋይናንስ ጉዳይ ቋሚ ኮሚቴ መመራቱ ይታወሳል። ቋሚ ኮሚቴውም በተሻሻለ የምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6 2008 በተሻሻለ የውሳኔ ሀሳብ ቁጥር 3 2014 መሰረት አንቀጽ 172 ንዑስ አንቀጽ 2 እንዲሁም በአንቀጽ 69 ከንዑስ አንቀጽ 1 እስከ 9 በተደነገገው መሰረት ረቂቅ በጀቱን በዝርዝር መርምሯል። ክፍል 1 ሪፖርት። 1 ረቂቅ የበጀት አዋጁን በመመርመር ሂደት የተከናወኑ ዋና ዋና ተግባራት። 1.1 ቋሚ ኮሚቴው በራሱ ደረጃ በረቂቅ የበጀት አዋጁ ላይ ሰኔ 14 ቀን 2016 ዓ.ም ዝርዝር ውይይት አድርጎበት ለአስረጂ የስራ ኃላፊዎች መቅረብ ያለባቸው ጥያቄዎች በመለየት አስፈላጊውን ዝግጅት አድርጓል። 1.2 ቋሚ ኮሚቴው ሰኔ 17 ቀን 2016 ዓ.ም ባዘጋጀው የአስረጂዎች መድረክ ከገንዘብ ሚኒስቴር ከተጋበዙ አስረጂ የስራ ኃላፊዎች ጋር በቂ ውይይት አካሂዷል። አስረጂዎቹም ለቀረበላቸው አስተያየትና ጥያቄዎች ማብራሪያ ሰጥተዋል። የውይይቱ ቃለ ጉባኤ አባሪ ተደርጓል። 1.3 በረቂቅ የበጀት አዋጁ ዜጎች ተሳትፎ እንዲኖራቸው ማድረግ እጅግ አስፈላጊ በመሆኑ ቋሚ ኮሚቴው ሰኔ 19 ቀን 2016 ዓ.ም የህዝባዊ የውይይት መድረክ አዘጋጅቷል። ውይይቱን ውጤታማ እንዲሆን ለማድረግ ይረዳ ዘንድ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቢሲ የስብሰባው ጥሪ በማስታወቂያ ተነግሯል። በተጨማሪም ለፌዴራል መንግስት ባለበጀት መስሪያ ቤቶች፣ ለ12ቱም የክልል መንግስታት፣ ለአዲስ አበባ ከተማ አስተዳደር፣ ለድሬዳዋ አስተዳደር፣ ለዩኒቨርሲቲዎች፣ የሙያና ብዙኃን ማህበራት፣ የንግድና ዘርፍ ማህበራት ወዘተ ወኪሎች እንዲሳተፉ በደብዳቤ ተጋብዘዋል። የረቂቅ በጀት ሰነድም በፓርላማ ድረገጽ ላይ በመጫን ተደራሽ እንዲሆን በማድረግ የህዝብ ይፋዊ ውይይት መድረክ አካሂዷል። በተዘጋጀው የውይይት መድረክ በርካታ አስተያየቶችና ጥያቄዎች ቀርበው በአስረጂዎቹ ማብራሪያና ምላሽ ተሰጥቷል። የውይይቱ ቃለ ጉባኤም አባሪ ተደርጓል። 1.4 በተጨማሪም በረቂቅ በጀት አዋጁ ላይ የበለጠ ግልጽነት እንዲያዝበት ለተከበሩ የምክር ቤት አባላት ሰኔ 25 ቀን 2016 ዓ.ም በተከበሩ የገንዘብ ሚኒስቴር ሚኒስትር አማካኝነት ሰፊ ውይይት የተካሄደ ሲሆን በዚህ ውይይት መድረክ ከፕላን በጀትና ፋይናንስ ጉዳይ ቋሚ ኮሚቴና ከተከበሩ የምክር ቤት አባላት ጥያቄዎችና አስተያየቶች ቀርበው በቂ ምላሽና ማብራሪያ ተሰጥቷል። በህዝብ ውይይት መድረክ በአስረጅነት የተገኙ የስራ ኃላፊዎች ዝርዝር፦ አንደኛ ዶክተር ኢዮብ ተካልኝ የገንዘብ ሚኒስቴር ሚኒስትር ዴኤታ፣ ሁለተኛ አቶ ተፈሪ ደመቀ የገንዘብ ሚኒስትር አማካሪ፣ ሶስተኛ አቶ ጥላሁን ወልዴ የገንዘብ ሚኒስቴር የበጀት ጉዳዮች ዳይሬክተር። በምርመራ ሂደቱ የተለዩ ዋና ዋና ጭብጦች። 3.1 የ2017 ዓመተ ምህረት ረቂቅ በጀት ሲዘጋጅ የበጀት ዝግጅት አስፈላጊውን ሂደት ያለፈና በውጤት ላይ የተመሰረተ የፕሮግራም በጀት ስርዓትን የተከተለ ከመሆኑም በላይ እስካሁን ተግባራዊ እየተደረጉ ያሉትንና በቀጣይ ለመተግበር የታቀዱትን የኢኮኖሚ ማሻሻያዎች ተግባራዊነትንና ውጤታማነትን በማጠናከር የኢኮኖሚ እድገት ለማስቀጠልና የተዛባውን የማክሮ ኢኮኖሚ ሚዛን ለማስተካከል በሚያግዝ መልኩ የተዘጋጀ መሆኑ። 3.2 የመንግስት ግዴታ ወጪዎችና ቀደም ሲል የተጀመሩ የልማት ፕሮጀክቶች እንዲጠናቀቁ ለማድረግ ለአፈር ማዳበሪያ ድጎማ፣ ለልማታዊ ሴፍትኔት፣ ለብሔራዊ ክልላዊ መንግስት የበጀት ድጋፍና የወደሙ መሰረተ ልማቶችና አገልግሎቶችን ወደ ቀድሞ ይዞታቸው ለመመለስ ቅድሚያ ትኩረት በማድረግ በኢኮኖሚ ማሻሻያው የተቀመጠውን የተረጋጋ የማክሮ ኢኮኖሚ ማስፈን ግብ ለማሳካት በጀትን በቁጠባና በውጤታማነት የመጠቀም አቅጣጫ ላይ የተመሰረተ እንዲሁም የሀገሪቱን መካከለኛ ዘመን የማክሮ ኢኮኖሚና የፊስካል ማዕቀፍ ላይ ተመስርቶ የተዘጋጀ መሆኑን። 3.3 ለክልል መንግስታት፣ ለድሬዳዋና ለአዲስ አበባ ከተማ አስተዳደሮች የተከፋፈለው ድጎማም የኢፌዴሪ ፌዴሬሽን ምክር ቤት ተግባራዊ እንዲሆን በወሰነው የድጎማ ማከፋፈያ ቀመር መሰረት የተደለደለ መሆኑን።
3.4 የ2017 ረቂቅ በጀት በ2016 ዓ.ም ከጸደቀው ከጠቅላላ በጀት ጋር ሲነጻጸር የ170 ቢሊዮን ወይም የ21.1% እድገት ያለው መሆኑና በ2017 እንዲጸድቅ ከቀረበው ጠቅላላ የወጪ በጀት ብር 971 ቢሊዮን ውስጥ ለፌዴራል መንግስት የመደበኛ ወጪ 451 ቢሊዮን ወይም 46.5%፣ ለካፒታል ወጪ ብር 283.2 ቢሊዮን ወይም 29.2%፣ ለብሔራዊ ክልላዊ መንግስታት፣ ለድሬዳዋ አስተዳደርና የአዲስ አበባ ከተማ አስተዳደርን ጨምሮ የበጀት ድጋፍ ብር 236.7 ቢሊዮን ወይም 24.3% የበጀት ድርሻ ያላቸው ሲሆን ከፍተኛውን የበጀት ድርሻ ይዘው የሚገኙት ለመደበኛ ወጪ የተመደበው በጀትና በሁለተኛ ደረጃ ደግሞ ለካፒታል ወጪዎች የተመደበ መሆኑን። 3.5 ከአጠቃላይ የ2017 ዓ.ም በጀት ዓመት የፌዴራል መንግስት መደበኛና ካፒታል በጀት ወጪ በድምሩ 734.5 ቢሊዮን ከተመደበው ውስጥ በ10 ዓመት የፍኖተ ብልጽግና እቅድ መሰረት ትኩረት ለተሰጣቸው የድህነት ተኮር ፕሮግራሞችና ለዕዳ ክፍያ እንዲሁም የኢኮኖሚ ትራንስፎርሜሽን ዘላቂ ልማትን በማረጋገጥ ረገድ ከፍተኛ ትርጉም ላላቸው የማኑፋክቸሪንግ ኢንዱስትሪ ልማት፣ ለኤክስፖርትና የከተማ ልማት ዘርፎች ላይ ከፍ ያለ በጀት የተመደበ መሆኑን። 3.6 የካፒታል ወጪ በአብዛኛው ቀደም ሲል በእቅድ ተይዘው ላልተጠናቀቁ ነባር ፕሮጀክቶች እንዲጠናቀቁ ለማድረግና ቀደም ሲል በነበረው ጦርነት ምክንያት የወደሙ መሰረተ ልማቶችና አገልግሎቶችን መልሶ ለመገንባትና መልሶ ለማቋቋም ቅድሚያ ትኩረት የሰጠ መሆኑን ለማሳያ ያህልም በ2017 ከተመደበው 283.2 ቢሊዮን ጠቅላላ የካፒታል በጀት ውስጥ ብር 187.1 ቢሊዮን ወይም 66.1% የተመደበው ቅድሚያ ትኩረት ለተሰጣቸው ለመንገድ፣ ለትምህርት፣ ለግብርናና መስኖ፣ ለመጠጥ ውሃና ሳኒቴሽን፣ ለጤናና ለገጠርና ከተማ ልማታዊ ሴፍቲኔት ልማት ማስፈጸሚያ የተመደበ መሆኑ። 3.7 የ2016 በጀት ዓመት የወጪ አሸፋፈን ስንመለከት ከፌዴራል መንግስት፣ ከሀገር ውስጥ የገቢ ምንጮችና ከውጭ እርዳታ ብር 612.7 ቢሊየን እንደሚሰበሰብ ተገምቷል። ከዚህ ውስጥ ከሀገር ውስጥ ገቢ ብር 563.6 ቢሊየን፣ በቀጥታ በጀት ድጋፍ ከሚገኝ መሰረታዊ አገልግሎት ከለላ እርዳታ ብር 7.3 ቢሊየን እና ከፕሮጀክቶች እርዳታ ብር 41.8 ቢሊየን ሊገኝና ወጪው ከዚሁ ሊሸፈን የሚችል መሆኑ። 3.8 የ2017 ረቂቅ በጀት ጉድለቱ ማለትም 358.5 ቢሊየን በቀጥታ በጀት ድጋፍ ከሚገኝ ከመሰረታዊ አገልግሎት ከለላ ብድር ብር 0.6 ቢሊየን፣ ከፕሮጀክት ብድር ብር 32.3 ቢሊየን፣ ከሀገር ውስጥ ብድር 325.6 ቢሊየን ለመሸፈን የታቀደ መሆኑና ጠቅላላ የበጀት ጉድለቱ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ 2.1% መሆኑን፣ ይህም የማክሮ ኢኮኖሚን ለማረጋጋት ተግባራዊ ከሚደረገው የገንዘብ ፖሊሲ ተጣጥሞ የሚሄድ መሆኑን የሚሉ ጉዳዮች በጭብጥነት ተለይተዋል። ክፍል 2 የውሳኔ ሀሳብ። የ2017 በጀት ዓመት የፌዴራል መንግስት ረቂቅ በጀት ሲዘጋጅ የሀገራችን የመካከለኛ ዘመን የልማትና የኢንቨስትመንት እቅድን እንዲሁም የሁለተኛውን የሀገር በቀል ኢኮኖሚ ማሻሻያ የፊስካል ፖሊሲ ዓላማን መሰረት በማድረግና የ2016 በጀት ዓመት የወጪ አፈጻጸም ሂደትን በመገምገም እንዲሁም በ2017 በጀት ዓመት ለሚተገበሩ ኢኮኖሚያዊና ማህበራዊ እድገትን ለማፋጠን የሚያስችልና ሊኖረን የሚችለውን የፋይናንስ አቅም ያገናዘበ፣ በበጀት አሸፋፈን ራስን የመቻል አቅጣጫን የተከተለ፣ የሕዝብ ተጠቃሚነትን ለማጎልበት ድህነት ተኮር ለሆኑ ተግባራት ትኩረት የሰጠና የፕሮግራም በጀት አሰራርን የተከተለ ነው። ለክልል መንግስታትና ለድሬዳዋ አስተዳደር የተመደበው የበጀት ድጋፍ የፌዴሬሽን ምክር ቤት በወሰነው የድጎማ ቀመር መሰረት በማድረግ የተደለደለ በጀት መሆኑና በፍኖተ ብልጽግና እቅድ የተቀመጡትን ግቦች ለማሳካት የሚያግዝ በጀት እንደሆነ ቋሚ ኮሚቴው ባደረገ ዝርዝር ምርመራ አረጋግጧል። በቅርቡ ሰኔ 11 ቀን 2016 ዓ.ም ለተከበረው ምክር ቤት በቀረበው የፌዴራል ዋና ኦዲተር ሪፖርት ላይ እንደተመላከተው የመንግስት ፋይናንስ አስተዳደር ሕግና ደንብን አክብሮ በመስራት በኩል በባለበጀት መስሪያ ቤቶች ውስጥ በተደጋጋሚ ጉድለት እንዳለ ተገልጿል። ይህ ጉዳይ በቀጣይ በጀት ዓመትም እንዳይደገምና የምክር ቤቱ የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ የዋና ኦዲተር የኦዲት ግኝትን አስመልክቶ ለምክር ቤቱ ያቀረበውን የውሳኔ ሀሳብ ተግባራዊ ለማድረግ በበጀት መስሪያ ቤቱ የተመደበውን በጀት ለታለመለት ዓላማ በቁጠባና በላቀ ውጤታማነት ጥቅም ላይ መዋል እንዳለባቸው ከፍተኛ ግንዛቤ ሊያዝ ይገባል። በተጨማሪም የሚጸድቀውን በጀት የመንግስትን የፋይናንስ የግዥና ንብረት አስተዳደር ሕጎችንና ስርዓቶችን ተከትለው ስራ ላይ መዋል ይጠበቅባቸዋል። ይህንንም ለማረጋገጥ የክትትልና የቁጥጥር ስራውን በማጠናከር ከስርዓት ውጭ ለሚደረግ የበጀት አጠቃቀም ተጠያቂነትን የማረጋገጥ ስራ ተጠናክሮ መቀጠል አለበት። በመሆኑም የመንግስት ፋይናንስ አስተዳደር እንደተሻሻለው አዋጅ ቁጥር 97/2008 ለገንዘብ ሚኒስቴር በተሰጠው ስልጣን መሰረት እርምጃ እንዲወስድ እያሳሰብን ምክር ቤቱም የክትትልና ቁጥጥር ስራውን የበለጠ ማጠናከር ይጠበቅበታል። የሀገራችን ትልቁ የገቢ ምንጭ የታክስ ገቢ መሆኑ ይታወቃል። በመሆኑ ኢኮኖሚ የሚያመነጨውን ታክስ በመሰብሰብ በኩል ያጋጠሙትን ችግሮች እንዲሁም በታክስ ከፋዩ ማህበረሰብ በኩል የሚነሳውን የመልካም አስተዳደር ችግሮች በመለየትና አፋጣኝ መፍትሄ በመስጠት የታክስ አስተዳደሩን በማዘመንና ቀልጣፋ የማድረግ እንዲሁም ግብር ከፋዩ ማህበረሰብ ታክስ መሰወርና ግብር አለመክፈል ተገቢ አለመሆኑን በተሟላ ሁኔታ እንዲገነዘብና ግብር የመክፈል አገራዊ ግዴታን እንዲወጣ በመንግስት በኩል ከፍተኛ ጥረት በማድረግ ለ2017 በጀት ዓመት የተያዘውን የታክስ ገቢ እቅድ ብር 612.7 ቢሊዮን በመሰብሰብ ወጪን ለመሸፈን ከፍተኛ ስራ መስራት እንደሚያስፈልግ እየገለጽን የ2017 በጀት ዓመት የፌዴራል በጀት ብር 971.2 ቢሊዮን ሆኖ እንዲጸድቅ የቀረበውን የውሳኔ ሀሳብ የቋሚ ኮሚቴ አባላት በሙሉ ድምፅ ተቀብለውታል። ስለሆነም የተከበረው ምክር ቤት የቀረበውን ሪፖርትና የውሳኔ ሀሳብ መርምሮ የ2017 ዓመተ ምህረት ረቂቅ የበጀት አዋጅ የፌዴራል መንግስት በጀት አዋጅ አድርጎ እንዲያጸድቀው አቅርበናል። የፕላን በጀትና ፋይናንስ ጉዳይ ቋሚ ኮሚቴ አመሰግናለሁ።
እናመሰግናለን። የተከበሩ አቶ ደሳለኝና እንዲሁም ቋሚ ኮሚቴውን በቀረበው የውሳኔ ሀሳብ ላይ ጥያቄ አስተያየት ካለ? ጥያቄ አስተያየት ካለ?
እሺ፣ አመሰግናለሁ። የተከበሩ አፈ ጉባኤ፣ ክቡር ጠቅላይ ሚኒስትርም በመካከላችን ተገኝተው ቅድም ለሰጡን ማብራሪያ እኔም አመሰግናለሁ። የቀረበው በጀት ሀገራችንን አንድ step ወደፊት የሚያራምድ ነው። ያለምናቸውን የልማት እቅዶች ለማሳካት የሚያስችለን በጀት ሆኖ በተለያየ እርከንም ውይይትም አድርገንባቸዋል። ስለዚህ ቋሚ ኮሚቴው ያቀረበው ሀሳብ በጣም ተቀባይነት ያለው ጉዳይ ነው። ስለዚህ የቀረበውን በጀት ማጽደቁ ተገቢ ሆኖ በቀረበውት ነገር ላይ በተለይም የበጀት ጉድለት ጋር ተያይዞ ያለው ነገር ቋሚ ኮሚቴም አጽንኦት ሰጥቶ እንዳቀረበው ትልቅ ትኩረት ሊሰጠው የሚገባው ነገር ባለፉት ጊዜያትም በተለያየ መንገድ መንግስትም በደንብ የሚያውቀው የገቢ አሰባሰብ ላይ ያሉ የገቢ ሰብሳቢ ተቋማት እና የታክስ ስወራ ነው። ታክስ ስወራ ላይ ያለው ቅድም በቀረበው ውሳኔ ሀሳብም ላይ በደንብ ተጠቅሷል። ተቋማት ጋር ያሉ ችግሮች በጣም ሰፊ ናቸው። በፌዴራል ደረጃም በክልል ደረጃ ያሉት ተቋማት ጋር የተቋም አመራሮች እና እዛ አካባቢ ያሉ ሰራተኞች ትልቁን በእኔ እይታ ለታክስ ስወራም መንግስትም የሚፈልገውን potential አሁን ያየነው ነገር 350 ቢሊዮን አካባቢ ያለው ክፍተት በዚህ area ላይ በደንብ ትኩረት ተሰጥቶ ቢሰራ ከ potential ኣችን አንጻር ይሄንን በጀት ጉድለት ሌላ ቦታ ሳንሄድ ወደ ሌላ ብድርም ትኩረት ሳናረግ መሸፈን ይቻላል። ይሄ መንግስት እዚህ አካባቢ ያለውን ነገር ቀድሞውንም ሲሰራ የነበረውን ሪፎርሞች እና በዚህ አካባቢ የሚኖረውን ተጠያቂነት ንግዱ ማህበረሰብ በጣም ተቸግሯል። ያለ እጅ መንሻ፣ ያለ ሌብነት ወይም ደግሞ ጉቦ እዚህ አካባቢ ያለው ነገር በጣም ከፍተኛ የሆነ serious ችግር ያለበት ነው እና በማሳሰቢያውም እንደቀረበው የበለጠ ትኩረት እንዲደረግበት ነው። ሁለተኛ ከዚህ በፊት በሪፎርም አጀንዳዎቻችን ease of doing business ተጀምሮ ስራዎች ተሰርቷል። በኢትዮጵያ ውስጥ በቀላሉ መነገድ challenge ነበረ፣ በጣም ከፍተኛ challenge ነበረ። ተቃሏል።
ግን ያልተሻገርን ጉዳይ በጣም ሰፊ ጉዳዮች አሉ እዚህ አካባቢ በኢንቨስትመንትም በንግድም ማለት ነው። ሪፎርም አድርገን በቴክኖሎጂ አግዘን ብዙ ነገር ጥረት አድርገናል። አሁንም ያልተሻገርናቸው ጉዳዮች እዚህ አካባቢ ስላሉ እዛም ላይ የበለጠ ትኩረት ቢደረግ ነው። ከዚህ ጋር ተያይዞ አንድ የምጨምረው የመፈጸም አቅም ነው። የመንግስት ሰራተኞች በተለይም አሁን ፌዴራል አካባቢ ያሉ መንግስት ሰራተኞች አዲስ አበባ አካባቢ ያሉት ካለባቸው የኑሮ ሁኔታ አንጻር ይህን ሁሉ የታቀደውን እቅድ ለማሳካት በሰው ኃይል ነው የምንሰራው። ስለዚህ እዚህ አካባቢ ያለውን መንግስት ሰራተኛ አካባቢ ያለውን የኑሮ ሁኔታ ችግሮችና የደሞዝ ሁኔታዎች መንግስትም በተለያዩ አጀንዳዎች ሲገልጽ እንደነበረው አሁንም ትኩረት ቢደረግበት የሚለውን ሀሳብ ለመጨመር ነው። የቀረበውን በጀት በእኔ በኩል በሙሉ ሀሳብ ደግፋለሁ።
እናመሰግናለን። የተከበሩ ዶክተር ነጃት።
አመሰግናለሁ። የቀረበው በጀት ቅድም ክቡር ጠቅላይ ሚኒስትራችን ሲያብራሩ እንደነበረው በርካታ ልማቶችን ፈተናዎች ውስጥ ሆነን ስንሰራ ቆይተናል። ስንሰራ የነበረውም ያው ኢትዮጵያ ካላት ላይ በጀት እየመደብን ነው ያለንን ማለት ነው። የሌለንን ከየትም ልናመጣ አንችልም። ባለን ልክ ግን ችግሮቻችንን ተሻግረን በጣም ጥሩ የልማት ውጤቶችን አስመዝግበናል። በዛው ልክ ጠንካራ ስራ እንደተሰራ ሁሉ ከስር ከስር ደግሞ ቅድም ክቡር ጠቅላይ ሚኒስትር ሲገልጹ እንደነበረው ሌቦች ወይም ደግሞ corruption ላይ mindset ኣቸው ገና ያልተስተካከለ በርካታ ስህተቶችን እየፈጠሩ መንግስት ላይ ጥርጣሬ እንዲፈጠር ያደርጋሉ። ባለፈውም ሲቀርብ የነበረው የኦዲት ሪፖርት ላይ በእርግጥ ቅድም ክቡር ጠቅላይ ሚኒስትር እንዳሉት እዚህ ቁጭ ብለን ስናየው እና እዛ ጋር ሆኖ ሲታይ ልዩነቶች ይኖራሉ። ተቀምጠን በምናይበት ቦታ ላይ ነው ትክክለኛውን ስዕል ልናገኝ የምንችለው። ግን እውነታው እንዳሉ እሳቸውም ገልጸዋልና ከዚች ደሃ ሀገር እየለፋን እየደከምን ከምንሰራበት ያለ ርህራሄ ከህዝብ ቋት የሚበዘብዙ አካላት እያስተማርን እየቆነጠጥን መማርና መቀየር የማይችሉትን ደግሞ ቢያንስ እዛ አካባቢ እንዳይደርሱ እያደረግን መሄድ እንዳለብንና ቅድም የተባለው ተጠያቂነትን በደንብ አስፍነን ቀጣይ ልማቶቻችንን ለማልማት በጀቱን ማጽደቁ በጣም አስፈላጊ ስለሆነ ልማቶቻችንን ለማስቀጠል የጀመርናቸውን ውጤቶች የበለጠ አብሪ ሆነው እንዲሄዱ ለማድረግ ተጠያቂነት ላይም ትኩረት ማድረግ አለብን ብዬ እወስዳለሁ። ተጠያቂነትን ለማጥፋት በእርግጥ system መዘርጋት ነው የሚያስፈልገው። System ኦችን እየዘረጋን ነው ያለነው። የቱ ተጠይቆ የቱ እንደሚተውም አስቸጋሪ ስለሚሆን ፈሪሃ ፈጣሪ የሌለበት ሰው ደግሞ በጣም አስቸጋሪ ስለሆነ ሌሎችን እያየም እየተለማመደ የሚሄድ እንዳይኖርና ጠንክሮ የሚሰራው ደግሞ ተስፋ እየቆረጠ እንዳይሄድ በቻልነው አቅም system እያበጀን መቆጣጠር መቻል አለብን የሚለውን በአጽንኦት እያሳሰብኩ አስፈጻሚ አካላትም ነገ ፈጣሪ ፊት መጠየቅ እንዳለ በማወቅ በቻሉት አቅም ለዚች ሀገር ለድሃው ማህበረሰባችን በጀቱ በአግባቡ ለታለመለት ዓላማ እንዲውል መስራት እንዳለባቸው እያሳሰብኩ፣ ሌላው ደግሞ አንዳንድ ጊዜ ቅድም ክቡር ጠቅላይ ሚኒስትር እንዳሉት ሞተናል ይላለው። ሞተን ይሆን ቅድም በተባለው ብሂል እየጠቆምን እየቀሰርን ችግሩ እዛ ነው ችግሩ እዛ ነው እያልን ወደ ውስጥ ማየት እያቃተን ነውና አንዳንድ ጊዜ ራሳችን በምንፈጥራቸው ያው ክልሎቻችንም ቢሆን ያው የጋራ ነው፣ ችግሮች ሲኖሩ የኔም ነው ተብሎ ነው የሚወሰደው። በጣም ኋላ ቀር አስተሳሰብ ይመስለኛል። አሁን ላይ ዓለም ከደረሰችው አስተሳሰብ ሲታይ መዋቅሮችን ዝም ብለን ለግለሰቦች ተጠቃሚነት እያሰፋን ህዝቡን ሳይሆን መዋቅርን ማነው ግለሰቦች የሚያገኙትን ተጠቃሚነት እያሰብን መልሰን ደግሞ መንግስትን አምጣ እዚህ ጋር ጎድሏል የምንል ከሆነ እውነትም ያስተሳሰብ ሰፊ ክፍተት አለብን። ከዚህ ውስጥ መንጥቀን መውጣት አለብን የሚለውን በደንብ ክልሎችም ወስደው በደንብ ውስጣቸውን ፈትሸው አርመው ለመልማት ህዝቡን ለማገልገል የማይጠቅሙ መዋቅሮች ካሉ ሰብሰብ አድርገው፣ ቁርጠኝነት ያስፈልጋል። ሰብሰብ አድርገው ራሳቸውን manage ማድረግ አለባቸው የሚለውን እየወሰድኩ ይቺ ሀገር ያላትን ነው ልታቀርብ የምትችለው። ያቀረበችውን አጽድቀን ልማቶቻችን ላይ ትኩረት አድርገን መስራት አለብን የሚለውን ለማንሳት ነው። እጅግ በጣም አመሰግናለሁ ስለተሰጠኝ እድል።
እናመሰግናለን። ያው ማሳሰቢያዎችና የድጋፍ አስተያየቶች ስለሆኑ የቀረቡት በጀቱን ወደ ማጽደቅ እንሄዳለን። በዚህ መሰረት የ2017 በጀት ዓመት ረቂቅ በጀት አዋጅ አዋጅ ቁጥር 1340/2016 ሆኖ መጽደቁን የምንደግፍ? እሺ፣ አመሰግናለሁ። ተቃውሞ የለም። ድምፀ ታቅቦ የለም። ስለዚህ የፌዴራል መንግስት የ2017 በጀት ዓመት ረቂቅ በጀት አዋጅ አዋጅ ቁጥር 1340/2016 ሆኖ በሙሉ ድምፅ ጸድቋል። ክቡር ጠቅላይ ሚኒስትርን እናመሰግናለን። ከሰዓት በፊት ያለው ፕሮግራም በዚህ ያበቃል። ከሰዓት በኋላ እንቀጥላለን።